እንደምን አደራችሁ ቅዱሳን የጌታ ቤተሰቦች፣ ጌታን እጅግ አድርገን እናመሰግናለን። ደግሞም ሳምንቱን በሰላም ጠብቆን ዛሬ እንድንገናኝ ጌታችን መድኃኒታችን ኢየሱስ ክርስቶስ ረድቶናል። ብዙ ክብር ምስጋና ለሱ ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁ። እኔም በግሌ እየሆኑ ስላሉት ብዙ ነገሮች፣ ስለ እግዚአብሔር ታማኝነትና ስለ ሕዝቡ ጥበቃ እስኪ ከእግዚአብሔር ቃል አንድ ቦታ ላንብብና ከዛ የተቀሩትን ፕሮግራሞቻችን በዚሁ መልክ እንቀጥላለን። አንደኛ ሳሙኤል ምዕራፍ 7 ቁጥር 12 ላይ ያለውን ቃል አነባለሁ። ሳሙኤልም አንድ ድንጋይ ወስዶ በምጽጳና በሸን መካከል አኖረው። ስሙንም እስካሁን ድረስ እግዚአብሔር ረድቶናል ሲል አቤኔዘር ብሎ ጠራው። ስሙንም እስካሁን ድረስ እግዚአብሔር ረድቶናል ሲል አቤኔዘር ብሎ ጠራው ይላል የአምላካችን የእግዚአብሔር ቃል። ጌታ እግዚአብሔር ያለፉትን ቀናቶች እንደ ሕዝብ እንደ ቤተ ክርስቲያን ስንመለከት በእውነት ልናቆመው የሚገባንን አንድ ነገር በሕይወታችን ሰርቷል። እሱ አቤኔዘራችን ነው። የእግዚአብሔር ስም የተባረከ ይሁን። አንገቶቻችንን ዝቅ አድርገን ስለ ቀሪው ፕሮግራሞቻችን እንጸልያለን፣ አጠር አድርገን። ከዛ በኋላ እንደተለመደው ፕሮግራሞቻችንን እንቀጥላለን። እንጸልያለን። እግዚአብሔር የመድኃኒታችን አምላክ ሆይ እናመሰግናለን፣ እስከዚች ሰዓት ድረስ ስለረዳህን፣ በግል ረዳህን። እግዚአብሔር ሆይ እንደ ማኅበር ረዳህን። ጌታ መድኃኒታችን ሆይ ክብሬን ላንተ እንሰጣለን። በዚህ ደግሞ በተወደደች ቀን ጌታ ሆይ ከአንተ ልንሰማ በፊት ያለንና በጌታ በኢየሱስ ክርስቶስ ስም ይህንን ፕሮግራም እግዚአብሔር ሆይ እንድትባርክ፣ በስምህ እንድትቀድስ፣ አባታችን አምላካችን እግዚአብሔር ሆይ ባለንበት ስፍራ ሁሉ ድምፅን እንሰማ ዘንድ መንፈስን እንድትሰጠን፣ ለሚያገለግሉት ካፋቸው ለሚወጣው ቃል ሁሉ ጌታ ሆይ ኃይል እንድትሰጥ፣ እግዚአብሔር ሆይ ለሕዝብ ጥቅም እንድታውል በኢየሱስ ክርስቶስ ስም ጸለይን። ጀምረን እስክንፈጽም ድረስ እያንዳንዱን ፕሮግራም ለእጅ አሳልፈን ሰጠን። እንቅስቃሴያችንን ሁሉ ተረከብ። ክብሩ ለዘላለም ላንተ ይሁን። በተወደደው ልጅ በኢየሱስ ጌታችን ስም ጸለይን፣ አሜን። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ፕሮግራሞቻችን እንደምታውቁት የተለመዱ ናቸው። አሁን ለምደናቸዋል። ብዙ ወራቶችን በዚህ ውስጥ አሳልፈናል። እግዚአብሔር በዚህ ውስጥ ለእኛ በእውነት ታማኝ ነው። ስለዚህ ያሉንን ፕሮግራሞች በአብዛኛው እንድናተኩርበት የሚፈልገው ወይም የምንፈልገው እንደ ቤተ ክርስቲያን በጸሎት የተደገፉ እንዲሆኑ እንድታደርጉልን ነው። ማናችንም ልንረዳው እንደምንችል እንኳንስ እኛ ዛሬ በዚህ ወቅት ሁሉ ነፍስ ፈጣሪውን የምትጠራበት ጊዜ ሆኖለታል እና ሲወጣ ሲገባ። ስለዚህ ወገኖቼ ያሉንን ፕሮግራሞች ሁሉ በጸሎት የታጀበ እንዲሆን እያንዳንዳችን ወንዱ፣ ሴቱ፣ ትንሹ፣ ትልቁ በጸሎት እንድንይዘው ይህንን ኦንላይን ፕሮግራም እግዚአብሔር ሰጥቶናል። ከዚህ በስተጀርባ ለሚተጉት ሁሉ እንድትጸልዩ፣ ለእያንዳንዱ ፕሮግራም እንድትጸልዩ፣ ለአጠቃላይ ስኬቱ በደረሰበት ቦታ ሁሉ እግዚአብሔር እንዲጠቀምበት እንድትጸልዩ እናሳስባችኋለን። ለመጽሐፍ ቅዱስ ጥናት ቡድናቶቻችን እንድትጸልዩ የሚቻለው እየተሞከረ በቡድኑ በኩል ይኖራል። ግን ሁሉ ነገር ጸሎት ይፈልጋል። የያዙትን የሚያስተባብሩትን እግዚአብሔር እንዲረዳቸው፣ የእግዚአብሔር ቃል በዛ ስፍራ እንደሚገባ በሕዝቡ ውስጥ ሰርጾ እንዲገባ ለዛም ፕሮግራም እንድትጸልዩ፣ ደግሞም የእያንዳንዱ ዘርፍ ተጠሪዎች መሪዎቻችን ሁሉ ባሉበት ተግተው ከነሱ ጋር ያለውን መንጋ እንዲጠብቁ እንዲሁ በጸሎት እንድትተጉልን፣ ለእያንዳንዱ እንቅስቃሴዎቻችን ለሚገባችሁ ለምትረዱት ሁሉ በጸሎት እንድታጅቡ ዛሬ በጣም ላሳስባችሁ ፈልጋለሁ። እግዚአብሔር ከዚህም በኋላ እንደ ቤተ ክርስቲያን እንደ ሕዝብ በእኛ አቅጣጫ ያለውን ስራውን እንዲፈጽም በትጋት እያንዳንዱ ለራሱ በሚጸልይባቸው ጊዜያቶች ውስጥ ይህንን ቤትና የአገልግሎት እንቅስቃሴውን እንዲያስብ ላሳስባችሁ እፈልጋለሁ። የሰንሰለት ጸሎቶችን ደግሞ እየቀጠለ ነው። በብዙ ተረድተንበታል። አሁንም ላሳስባችሁ የሚፈልገው እንደ መጀመሪያው እጆቻችንን በእግዚአብሔር ፊት ማንሳትን እንድንቀጥል እያንዳንዱን ሰዓት ወስዶ የተሰለፈውን መጀመሪያ በገባንበት መንፈስ እንድንቀጥል አጥብቀን እንድንጸልይ እየጠራ እየጸዳ በቀጣዩም ዘመናት ብዙ የሚገለገልበት ፕሮግራም እንዲሆን እንድትበረቱልን በዚህ ሁሉ እናሳስባችኋለን። እግዚአብሔር የተመሰገነ ይሁን። አሁን ወደ ዝማሬው አገልግሎት እንሄዳለን። ከሚያዘምሩን ጋር እግዚአብሔርን በጋራ እናመልካለን። ጌታ ጊዜውን ይባርክልን።
ኤፌሶን ምዕራፍ 2 ከቁጥር 1 እስከ 5 ያለውን ቃል፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሠራው መንፈስ አለቃ እንደሆነው በእርሱ ላይ ሥልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የሥጋችንና የልቦናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበርን። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና። ሃሌሉያ። አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የፍቅርን ብዛት አልችልም ልገልጣት፣ የመውደድን ብዛት አልችልም ልገልጣት። አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የፍቅርን ብዛት አልችልም ልገልጣት፣ የመውደድን ብዛት አልችልም በመስቀል ላይ ስለኔ፣ በመስቀል ላይ ስለኔ ሞተሃል፣ አበሳዬን ወስደሃል። ምን ልክፈልህ እንዲያው ልገዛልህ፣ ምን ልክፈልህ፣ ምን ልክፈልህ እንዲያው ልገዛልህ። የፈሰሰው ሰማያዊ ጸጋ፣ የፈሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር። የወደድከኝ ተባረክልኝ፣ የወደድከኝ፣ የወደድከኝ ተባረክልኝ። የፈሰሰው ሰማያዊ ጸጋ፣ የፈሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር። የወደድከኝ ተባረክልኝ። የመረጥከኝ፣ የመረጥከኝ ተባረክልኝ። አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የፍቅርን ብዛት አልችልም ልገልጣት፣ የምሕረትን ብዛት አልችልም ልገልጣት። ሃሌሉያ።
ክብር ሀብት አያጓጓኝም፣ ካንተ አይበልጥብኝም። መርጬሃለሁ፣ እከተልሃለሁ፣ መርጬሃለሁ፣ እከተልሃለሁ። የዓለም ክብር፣ የዓለም ክብር ሀብት አያጓጓኝም፣ ካንተ አይበልጥብኝም። ወድጄሃለሁ፣ እከተልሃለሁ። መርጬሃለሁ፣ መርጬሃለሁ፣ እከተልሃለሁ። የምህረት፣ የምህረት የፍቅር ብዛቱ አልበረደም፣ አልበረደም ግለቱ። ይኸው ያዘምረኛል፣ ያዘምረኛል፣ ደስታዬ ሆኖኛል። ያዘምረኛል፣ ያዘምረኛል፣ ተድላዬ ሆኖኝ፣ ተድላዬ ሆኖኛል። የምህረት፣ የምህረት የፍቅር ብዛቱ አልበረደም ግለቱ፣ ሃሌሉያ፣ አሜን። ያዘምረኛል፣ ተድላዬ ሆኖኛል። ያዘምረኛል፣ ያዘምረኛል፣ ደስታዬ፣ ደስታዬ ሆኖኛል። ብዙ አድርገህልናል፣ ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ። ብዙ አድርገህልናል፣ ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ። ለመንፈስ ድነቴ ምስራች የሰበከ፣ የልቤን መሰበር በቃል እውነት የጠገነ፣ ምርኮኛ የነበርኩትን ነፃነቴን ያወጀልኝ፣ ከብዙ ደስታ ይልቅ መጽናናትን የሆነልኝ። ሃሌሉያ፣ ሃሌሉያ። እጨምራለሁ። ሃሌሉያ። በክብር ላይ ክብር፣ በሞገስ ላይ ሞገስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ሆይ ተመስገን። ዕዳችንን የከፈልህ ኢየሱስ፣ ቀንበራችንን የሰበርክ እናመሰግንሃለን። ለፍቅሬ መግለጫ ላድርግ የቻልኩትን፣ ጥሜን ባይቆርጥልኝ ባያረካው ውስጤን፣ ትናንትም ብያለው ዛሬም ደግመዋለው፣ መተኪያ የለህ እኔ ወድሃለሁ። ተመስገን፣ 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 ተመስገን። ሌላ የለኝም የሚጨመር ኢየሱሴ ተመስገን። ሌላ የለኝም፣ ሌላ የለኝም የሚጨመር የኔ ጌታ ተመስገን። ሌላ የለኝም፣ ሌላ የለኝም የሚጨመር ኢየሱሴ ተመስገን። ሃሌሉያ። አሁንም ደግሞ ከኔ ጋር እግዚአብሔርን ከፍ እናደርገዋለን። እያሸበሸብን እያጨበጨብን በያላችሁበት ሆናችሁ ማሸብሸብ ማጨብጨብ ይቻላል። እልል እያልን እግዚአብሔርን ከኔ ጋር ሆነን እናመልከዋለን። ሃሌሉያ፣ ሃሌሉያ። ሃሌሉያ።
ለኔ ማንም የለኝ። ጌታ ሆይ ፍቅር ልቤን ነካ፣ ፍቅር እኮ ነው ያፌ መፍቻ፣ የማትለወጥ አንተ ብቻ። ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅር ልቤን ነካ፣ ፍቅር እኮ ነው ያፌ መፍቻ፣ የማትለወጥ አንተ ብቻ። ውዴ ልበልህ ሽልማቴ፣ ቤቴም ያንተው ነው ሰውነቴ። ደለደልክልኝ ያንን ጋራ፣ እንዳልሞት አድርገህ እንዳልፈራ። ውዴ ልበልህ ሽልማቴ፣ ቤቴም ያንተው ነው ሰውነቴ። ደለደልክልኝ ያንን ጋራ፣ እንዳልፈራ። ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅር ልቤን ነካ፣ ፍቅር እኮ ነው ያፌ መፍቻ፣ የማትለወጥ አንተ። ያላንተ፣ ያላንተ ለኔ ማንም የለም። ጌታ ሆይ ፍቅር ልቤን ገዛ፣ ፍቅር እኮ ነው ያፌ መፍቻ፣ የማትለወጥ አንተ ብቻ። ሃሌሉያ፣ ሃሌሉያ። ለእግሮቼ መብራት የምለው ፍቅር ልዩ ነው የኔ ጌታ፣ ውበት ድምቀቴ ሽልማቴም ፍቅር እኮ ነው የማልጠግበው። ሃሌሉያ። ለእግሮቼ መብራት የምለው፣ በልቤ መዝገብ ምሸከመው፣ ውበት ድምቀቴ ሀብቴ የምለው ፍቅር እኮ ነው የማልጠግበው። ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅር ልቤን ነካው፣ ፍቅር እኮ ነው ያፌ መፍቻ፣ የማትለወጥ አንተ። ያላንተ፣ ያላንተ ለኔ ማንም። ጌታ ሆይ ፍቅር ልቤን ነካው፣ ፍቅር እኮ ነው ያፌ መፍቻ፣ የማትለወጥ አንተ። የኔ ናርዶስ የኔ ቤዛ በመዓዛው ልቤን ገዛ። ያንን መዳፍ ተመልክቼ ተከተልኩት ሁሉን ትቼ። የኔ ናርዶስ የኔ ቤዛ በመዓዛው ልቤን ገዛ። ያንን መዳፍ ተመልክቼ ተከተልኩት ሁሉን ትቼ። የሳሮኑ ጽጌረዳ ያገኘሁ ምድረ በዳ፣ ስለ ፍቅር ታምሜያለሁ፣ በመስቀል ታክሜያለሁ። የኔ ናርዶስ የኔ ቤዛ በመዓዛ ልቤን ገዛ። ያንን መዳፍ ተመልክቼ ተከተልኩት ሁሉን። የኔ ናርዶስ፣ የኔ ናርዶስ የኔ ቤዛ በመዓዛ ልቤን ገዛ። ያንን መዳፍ ተመልክቼ ተከተልኩት ሁሉ። የሳሮኑ፣ የሳሮኑ ጽጌረዳ ያገኘሁ ምድረ በዳ፣ ስለ ፍቅር ታምሜያለሁ፣ በመስቀል ታክም። ያላንተ፣ ያላንተ ለኔ ማንም። ሃሌሉያ። ጌታ ሆይ ፍቅር ልቤን ገዛው፣ ፍቅር እኮ ነው ያፌ መፍቻ፣ የማትለወጥ አንተ። ያላንተ፣ ያላንተ ለኔ ማንም የለም። ጌታ ሆይ ፍቅር ልቤን ነካ፣ ፍቅር እኮ ነው ያፌ መፍቻ፣ የማትለወጥ አንተ። የሳሮኑ፣ የሳሮኑ ጽጌረዳ ያገኘሁ ምድረ በዳ፣ ስለ ፍቅር ታምሜያለሁ፣ በመስቀሉ ታክም። የኔ ናርዶስ፣ የኔ ናርዶስ የኔ ቤዛ፣ በመዓዛ ልቤን ገዛ። ያንን መዳፍ ተመልክቼ ተከተልኩኝ ሁሉን ትቼ። ሃሌሉያ። ተራሮቹን እየዘለለ አድማሳትን እያካለለ ጥላው ሲሸሽ ወደ ማታ ፍቅር ጠራኝ የኔ ጌታ። ተራሮቹን እየዘለለ አድማሳቱን ያካለለ ጥላው ሲሸሽ ወደ ማታ ፍቅር ጠራኝ የኔ ጌታ፣ የኔ ናርዶስ፣ የኔ ቤዛ። እሰይ! በመዓዛ ልቤን ገዛ። ያንን መዳፍ ተመልክቼ ተከተልኩት ሁሉን ትቼ። የኔ ናርዶስ፣ የኔ ቤዛ፣ በመዓዛ ልቤን ገዛ። ያንን መዳፍ ተመልክቼ ተከተልኩት ሁሉን ትቼ። ከሰማዩ በታች እንዳለው ደመና ለክብር የሚሆን ያለው ምስጋና፣ ሐዘን ያጠላበት የልቤን ደጃፉ ክብርህን ያየለት አዲስ ነው ምዕራፉ። ይቸኩላል ለምስጋና መሸነጋ ይችልና ይቸኩላል ለዝማሬ ክብር አይጥልም። ከሰማዩ በታች እንዳለው ደመና፣ ሃሌሉያ፣ ለፍቅር ለዝና ይዣለው ምስጋና፣ ይዣለው ምስጋና። ሐዘን ያጠላበት የልቤን ደጃፉን፣ የልቤን ደጃፉን ክብርህን ያየለት አዲስ ነው ምዕራፉ፣ አዲስ ነው ምዕራፉ። ደስ የሚለኝ፣ ደስ የሚለኝ፣ ደስ የሚለኝ ስትከብርልኝ፣ የኔማ ደስታ፣ የኔማ ደስታ፣ የኔማ ደስታ ስትከብር ጌታ፣ ደስ የሚለኝ፣ የሚለኝ፣ ደስ የሚለኝ ስትከብርልኝ፣ የኔማ ደስታ፣ የኔ ደስታ፣ የኔማ ደስታ ስትከብር ጌታ። ሃሌሉያ፣ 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 ሃሌሉያ። ልቤም ልቤም እንዲህ ይለኛል፣ ኧረ ተነሽ ይለኛል፣ አምልክ አምልክ ይለኛል። ልቤም እንዲህ ይለኛል፣ ኧረ ተነሽ አመስግኝ። አመልክሃለሁ ጌታዬን፣ አመልክሃለሁ፣ አመልክሃለሁ ኢየሱሴን፣ አመልክሃለሁ፣ አመልክሃለሁ ጌታዬ፣ አመልክሃለሁ። ሞልቶ ለማይሞላ ለዚህ ዓለም ጉዳይ፣ ለዚህ ዓለም ጉዳይ ጊዜን አላጠፋም ጎዶሎዬን ሳይ፣ ጎዶሎዬን ሳይ። የበረከት ምንጩ መንገዱ ገብቶኛል፣ መንገዱ ገብቶኛል። ሁኔታው እያለ አምልከኝ ብሎኛል፣ ዘምር ብሎኛል። ልቤም እንዲህ ይለኛል፣ ኧረ ተነሽ ይለኛል፣ አምልክ አምልክ ይለኛል። ልቤም እንዲህ አሸብሽብ ዘምርለት፣ አመልክሃለሁ ጌታዬ፣ አመልክሃለሁ ኢየሱስ፣ አመልክሃለሁ፣ አመልክሃለሁ ጌታዬ፣ አመልክሃለሁ። ሃሌሉያ።
እግዚአብሔር አምላካችን የተመሰገነ ይሁን። ስለ ዝማሬው እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር እንዲሁ በተወደዱ በተባረኩ ልጆቻችን በዝማሬ እያገለገለን አለ። ምንም መርሳት የለብንም ወገኖቼ፣ በየትኛውም ቤት በየትኛውም ቦታ በተለይ በመንፈሳዊ አገልግሎት ውስጥ እግዚአብሔር ሕዝቡ ተቀብሎ የሚጸልይለት ከጀርባው ይቅርታ የቆመው ሕዝብ በጣም በጣም የከበረ ነገር እንደሚወጣው የታወቀ ነውና ያለውን ነገራችንን መልኩ መለወጥ የምንችለው ስለ ዘማሪዎቻችን አብዝተን አብዝተን ባለው ነገር ሁሉ በጸሎት ስንደግፍ ነውና እየጸለይንላቸው ከውስጣቸው መውጣት የሚገባው የተሰጣቸው ጸጋ እንዲወጣ እያደረግን ከነሱ ጋርም በዚህ አይነት መልክ እንድናገለግል ይሁንልን። ጌታ እግዚአብሔር ስለ ዘማሪዎቻችን ስሙ የተባረከ ይሁን።
Last week's Bible quiz winners.
ጌታ እግዚአብሔር የተመሰገነ ይሁን። ስለዚህ ጊዜ ምናምነው ከሕዝባችን ጋር በአካልም ባንገናኝ በሁሉ እየተጓዝን ነን ያለን ብለን እናስባለን እና እስካሁን እግዚአብሔር በአራቱ ወር ያደረሰንን ስፍራ ማሳወቅ እንዲቻል የቤተ ክርስቲያናችንን የሽማግሌዎች ሰብሳቢ ወንድሜን ዶክተር ተወልደን ወደዚህ እጋብዛለሁ። እሱ እንደ ሕዝብ ልንሰማ የሚገባንን ነገር ዛሬ ያሰማናል። እግዚአብሔር ስለ ሁሉ የተመሰገነ ይሁን።
ክብር ለእግዚአብሔር ይሁን። ፓስተር፣ ጌታ ይባርክ። እግዚአብሔር መልካም ነው። የእግዚአብሔር ስም የተባረከ ይሁን። ክብር ለእግዚአብሔር ይሁን። የዚህች ቤተ ክርስቲያን ዓመታዊ ጥቅስ እግዚአብሔር የሰጠን በመዝሙረ ዳዊት ምዕራፍ 48 ቁጥር 14 ያለው ለዓለምና ለዘላለም ይህ አምላካችን ነው፣ እርሱም ለዘላለም ይመራናል የሚል ነው። ባለፉት ወራት ያየነው እውነትም እግዚአብሔር ለዘላለም የሚመራ አምላክ እንደሆነ ነው። ክብር ለእግዚአብሔር ይሁን። ፓስተር ዛሬ እንዳነበበው አቤኔዘር ሆኖልናል። እስከ ዛሬ ድረስ እግዚአብሔር ረድቶናል። በተለያዩ የአገልግሎት ክፍሎች እግዚአብሔር ሲረዳን ሲመራን አይተናል። ከነኚህ ውስጥ እግዚአብሔርን አብረን እንድናመሰግን ከጀርባ ያሉትን አንዳንድ የሚበረቱ አገልግሎቶች፣ ወገኖች ሁሉ ስለነኛ ሁሉ እግዚአብሔርን ለማመስገን አንዳንድ update ኦች ለመስጠት ስለፈለግን ነው ዛሬ በዚህ ያለሁት። የእግዚአብሔር ስም የተባረከ ይሁን። የ online ministry ው ከጀመረ ወዲህ ይህንን ministry የሚያግዙ እጅግ ብዙ ወገኖች እግዚአብሔር ሰጥቶናል። ጌታ እግዚአብሔር ስለ ሁሉ የተባረከ ይሁን። የቤተ ክርስቲያናችን አባል ባይሆንም ከኛ እንደ አንዱ ሆኖ ይህንን ቪዲዮ እየቀረጸ የሚያገለግለን ወንድም አለ። እግዚአብሔር እሱን ይባርከው። እግዚአብሔርን ስለሱ እጅግ አድርገን እናመሰግናለን።
በየሳምንቱ ጥራት ባለው ሁኔታ አብረን እንድንገናኝ በዚህ ነገር ረድቶናል። ወንድማችን አለምና ከሱ ጋር ያሉ ደግሞ ሙሉውን ይህንን የኦንላይን ፕሮግራም ልክ እንደ አስተባባሪዎች አዋቅረን እየመሩ እያገዙን አሉ። እግዚአብሔርን ስለ እነርሱም እጅግ አድርገን እናመሰግናለን። በተለይ ደግሞ ሁላችን በዚህ ተገኝተን active ሆነን እግዚአብሔርን ስናመልክ፣ እግዚአብሔርን ስናከብር አለን። አምልኮ አልቀረም። አንድ ነገር ሲዘጋ እግዚአብሔር ሌላም በር ይከፍታል። ጳውሎስ ወደ እስር ቤት በገባ ጊዜ ወንጌል አልታሰረም አለ። ይህ ነው የሆነልን። እኛ ተገናኝተን በአካል ማምለክ ቢያቅተን ወንጌል አልታሰረም። የእግዚአብሔር ስም የተባረከ ይሁን። የጸሎት ህብረት በሚገርም ሁኔታ በሰንሰለት ጸሎት እችንም ቤተ ክርስቲያን አገራችንንም እችንም አገር ይህንንም ጊዜ ስለ በሽታው ስለተለያየ ነገር በእግዚአብሔር ፊት በማቅረብ እጅግ የሚገርም የእግዚአብሔርን ስራ እየሰራችሁ እየሰራን አለን። ጌታ ኢየሱስ የተባረከ ይሁን። በዛ ስለሚያስተባብሩት ስለሚተጉት ሌሊት እጅግ በጠዋት በቀን በተለያየ ሰዓት የእግዚአብሔርን ስም እየጠሩ በእግዚአብሔር ፊት ስላሉ ሰዎች ሁሉ ክብር ለእግዚአብሔር ይሁን። እግዚአብሔርን ስለዛ እናመሰግናለን። የተለያዩ ፕሮግራሞች የቤተ ክርስቲያናችን አብዛኞቹ ቀጥለዋል። የሰንበት ትምህርት ቀጥሏል። በዛም በኦንላይን ለመስራት ብዙ ስራ እየተሰራ ነው። እግዚአብሔር ለነኛ ወገኖች እግዚአብሔር እንዲባርካቸው እላለሁ። Bible study ም ሌሎች ፕሮግራሞች ሁሉ እንደዚሁ ቀጥሎ ነው ያሉት። ክብር ለእግዚአብሔር ይሁን። ስለዚህ ጌታን እናመሰግናለን። አንዳንድ ፕሮግራሞች የግድ በጉባኤ ስንገኝ የምናደርጋቸው እንደ መስተንግዶ ያሉ ፕሮግራሞች ማድረግ እንኳን ባይቻል፣ ሌሎችም ምናልባት እንደዚህ ያሉ ፕሮግራሞች የምታስተባብሩ የነበራችሁ ብትኖሩ አሁንም እናበረታታችኋለን። እየተገናኘን እንድንጸልይ ይህንን ቴክኖሎጂ ተጠቅመን መንፈሳዊ እሳታችንን እንድናነድ ዕለት ዕለት እሳቱ እንዳይጠፋ በእግዚአብሔር ፊት ያለው መያያዛችን እንዲቀጥል እናበረታታችኋለን። እግዚአብሔር በዛ ውስጥ የሚሰራው እጅግ ብዙ ነገር አለ። ክብር ለእግዚአብሔር ይሁን። እንዲሁም በመስጠት እያገለገላችሁ ያላችሁ ጌታ ኢየሱስ አብዝቶ ይባርካችሁ። በኤምፔሳ በተለያየ መንገድ የቤተ ክርስቲያኒቱ አገልግሎት እንድትቀጥል፣ ቅዱሳን ማገልገልን እንዲቀጥሉ ራሳችሁን ሰጥታችሁ እያገለገላችሁ ያላችሁ ሁላችሁ ጌታ ኢየሱስ ይባርካችሁ። አሁንም እናበረታታችኋለን። እግዚአብሔር በረዳን መጠን ሁላችንም እግዚአብሔር ከሰጠን መስጠታችንን እንቀጥል። ማንም እግዚአብሔር የማንም ባለዕዳ አይደለም እና ማንንም እግዚአብሔር አጥቶ የሚጠይቅ አይደለም። ስለዚህ የእግዚአብሔር ቃል ትእዛዝ ስለሆነ ስለምንባረክበት፣ ስለሚጠቅመን፣ የእግዚአብሔርም ስራ ስለሚሰራ በዚህ ነገር እንድትተጉ ደግሞ ላበረታታችሁ እፈልጋለሁ። በመጨረሻ ልነግራችሁ የምፈልገው ስለ ቤተ ክርስቲያናችን የአምልኮ ስፍራ ነው። የቤተ ክርስቲያናችን የአምልኮ ስፍራ በየ2 ዓመቱ በሚታደስ ኮንትራት እየተጠቀምን ያለንበትን ስፍራ ታውቃላችሁ። ሙቻይ ድራይቭ ያለው ኮንትራቱ የሚያልቀው በ August 1 ነው። ከዚህ የተነሳ ከአከራይ አባታችን ጋር ለመነጋገር ሞክረናል። እንዴት አድርገን እንደምንቀጥል ያው ከኮሮናም ካለው ሁኔታ የተነሳ በአብዛኛው ብዙ ቦታ ያው ኪራይ የመቀነስ ነገር ነው ያለውና ከዛም ጋር ተያይዞ ልንነጋገር ሞክረናል። ምናልባት የእግዚአብሔር ጊዜ የእግዚአብሔር ፈቃድ ይሆናል ብለን እስክናምን ድረስ በዛ መደራረስ አልቻልንም። እሳቸው ኪራዩ እንደሚቀጥል ዋጋውም እንደሚጨምር በተለመደው ያለ አቋም ነው ይዘው የነበረው። አዳራሾቹንም አገልግሎቶቹንም ቤቱንም ሳንጠቀም ላለበት ጊዜ ሁሉም እንደዛው እየከፈልን ነበር የነበረውና ያንን ለረጅም ጊዜ ስናስብ ምናልባት መቀጠል ምንችለው ላይሆን ይችላል ብለን ወስነናል። ከዛ የተነሳ ለኛ የሚሆን እግዚአብሔር ያዘጋጀልን የተሻለ ምን ይሆን ብለን ጸልየናል፣ ተነጋግረናል። በተለያየ ጊዜ ከአገልግሎት መሪዎችም ጋር አብረን መክረናል። ከዚህ የተነሳ እግዚአብሔር አዲስ ስፍራ ሰጥቶናል። ክብር ለእግዚአብሔር ይሁን። በአፍሪካ Inland Church ባለ እንዴሚ በሚባል መንገድ ላይ ያለ ከአሁን ካለንበት ከሙቻይ ድራይቭ ብዙ ሩቅ ባልሆነ ስፍራ አብረን የምናመልክበትን ስፍራ እግዚአብሔር አዘጋጅቷል። የኮሮናው ሁኔታ ቀንሶ ጊዜው ሲደርስ ወደዛ ሄደን ጌታን የምናመልክ ይሆናል። እስከዛ ግን በዚህን ወቅት አሁን እኛ ይህንን ቤት ወደ ማስረከብ አዲሱን ቦታ ደግሞ ወደ አዲሱ የመሄድ እርምጃ ላይ ነው ያለነው።
ልባችንን ክፍት አድርገን እግዚአብሔር በሚያደርግልን ሁሉ ለመገልገልም ለማገልገልም ዝግጁዎች ነን። እግዚአብሔር ደግሞ ይሄንን በዚህ በኦንላይንም አሳይቶናል። ወደዛም ስንሄድ እግዚአብሔር የበለጠ እንደሚያሰፋልን እንደሚባርከን እናምናለን። በዛ ስፍራ አሁን ምናልባት ለአስቸኳይ ጉዳይ ጸሎት ቢያስፈልግ፣ መገናኘት ቢያስፈልግ የፓስተር ስልክ ቁጥር አላችሁ። ምናልባትም ለማስታወስ ያህል እኔ እዚህ ስናገር በ screen ኑ ስር ሊታይ ይችላል። ያንን አይታችሁ መደወል ትችላላችሁ። ቢሮ መምጣት ቢያስፈልግ ግን ወደ አዲሱ አድራሻችን ጠይቃችሁ መምጣት ትችላላችሁ። ያው በቀጠሮ ነው መምጣት የሚቻለው፣ ከሁኔታው አንጻር በሁሉ ጊዜ ሰው እዛ ሊሆን ስለማይችል። አምልኮ ግን ሲጀመር መንግስት ሲያስታውቅ በትክክል ያኔ በስንት ሰዓት እንዴት እንደምንጀምር በዚሁ የምናስታውቅ ይሆናል። ክብር ለእግዚአብሔር ይሁን። እግዚአብሔር ረድቶናል። በሰጠን ስፍራም ያሉት እየተቀበሉን ያሉት የአፍሪካ Inland Church አገልጋዮች የተባረኩ ናቸው። በተከፈተ ልብ በተከፈተ ፈቃደኝነት ከኛ ጋር አብሮ ለማገልገል ስፍራቸውን share እንድናደርግ ሰጥተውናል። የቢሮ ክፍሎችም ሰጥተውናል። እቃ የምናስቀምጥበት ሰጥተውናል። አሁን በዛ ሆነን እግዚአብሔርን እናገለግላለን። ያ ጊዜ እስኪደርስ፣ በአካል የምንገናኝበት ጊዜ እስኪደርስ ደግሞ እግዚአብሔር ወንጌል አይታሰርም። እግዚአብሔር በከፈተልን በዚህ በ online ministry እንቀጥላለን። እስከ ዛሬ ድረስ እግዚአብሔር ረድቶናል። ክብር ለእግዚአብሔር ይሁን። እስከ ዛሬ ረዳን እግዚአብሔር ደግሞ ወደ ፈቃዱ እስኪያደርሰን ድረስ ይረዳናል። ስለዚህ ወገኖች አበረታታችኋለሁ። በተለያየ የአገልግሎት ክፍሎች አሁንም በርትተን እንቀጥል። ጸሎቱን በርትተን እንቀጥል። እግዚአብሔር በጸሎት ይሰራል። ኤልያስ እንደኛው ሰው ነበር ይላል የእግዚአብሔር ቃልና የጻድቅ ሰው ጸሎት ብርቱ ኃይልን ታደርጋለች ይላል። የጸሎት አገልጋዮች ጌታ ኢየሱስ ይባርካችሁ፣ አበረታታችኋለሁ። አሁንም በርቱ። የምታስመልኩም እግዚአብሔር ይባርካችሁ። በተለያዩ አገልግሎቶች አሁን እየቀጠላችሁ ያላችሁ ጌታ ኢየሱስ አብዝቶ ይባርካችሁ። የእግዚአብሔር ስራ ይቀጥላል። እግዚአብሔር መልካም ነው። አብረን እንቀጥላለን። ጌታ ኢየሱስ የተባረከ ይሁን። ስለዚህ አሁን ከሚቀጥሉት ሳምንታት ጀምሮ ምናልባት ወደ ሙቻይ ድራይቭ ብትመጡ ላታገኙ ስለምትችሉ ይህንን ሽማግሌዎች እንድንነግራችሁ ስላሰብን ይህንን ልነግራችሁ ነው ዛሬ የመጣሁት። ክብር ለእግዚአብሔር ይሁን። ባጭሩ ጸልዬ እግዚአብሔር እስካሁን ያሳለፈልንን ጊዜ አብረን ጸልየን ከዛ በኋላ ወደ እግዚአብሔር ቃል ደግሞ ፓስተር ይጋብዝልናል። እንጸልይ። እግዚአብሔር ሆይ እስከ ዛሬ ስለረዳህን እናመሰግንሃለን። በአገልግሎት እየተጉ ስላሉ ወገኖች እናከብርሃለን። እግዚአብሔር ወንጌል ስላልታሰረ እናመሰግንሃለን። በዚህ ጊዜ ደግሞ እግዚአብሔር ሆይ ስለሰጠህን ወገኖች፣ ራሳቸውን ሰጥተው እየተጉ ስላሉ ወገኖች እናመሰግንሃለን። ቤቱን በመቀየር ሂደት ራሱ እግዚአብሔር ሆይ ዲያቆናትና የተለያዩ የአገልግሎት መሪዎች ራሳቸውን ሰጥተው እግዚአብሔር ሆይ ጊዜያቸውን ሰጥተው ዋጋ እየከፈሉ እግዚአብሔር ሆይ ብዙ እየሄዱ ስላሉ ጌታ ሆይ እናከብርሃለን። አንተ የአገልግሎትን ዋጋ የምትተምን አንተ ነህ። ለእህቶቼ ለወንድሞቼ እግዚአብሔር ሆይ በዚች ቤተ ክርስቲያን በዚህ ጊዜ እግዚአብሔር ሆይ በማንኛውም ቅጥሩ ዙሪያ እግዚአብሔር ሆይ በፈረሰው ነገር ሁሉ ሊቆሙ ራሳቸውን ስለሰጡት እናመሰግንሃለን። እግዚአብሔር ሆይ ስምህ ይባረክ፣ ለዘላለም ከፍ ከፍ በል። ቀርቶ ባለውም ዘመናችን አንተ በሰጠህን በዚች ቤተ ክርስቲያን ጉዞ ምራን። የወደድከውን ደግሞ እስከ ወዲያኛው ሊያሳርፈን የሚችልን ስፍራ ደግሞ እግዚአብሔር ሆይ ለዚች ቤተ ክርስቲያን ስለምትሰጥ እናከብርሃለን። ክብር ለዘላለም ለስምህ ይሁን። ስለ ክርስቶስ ኢየሱስ ስም ስትል ስማን። አሜን። ጌታ ይባርካችሁ።
አሁን በመስጠት እግዚአብሔርን የምናመልክበት ጊዜ ነው የሚሆንልን። እንግዲህ ይዘነው ለእግዚአብሔር አዘጋጅተነው በመጣ መስዋዕት እግዚአብሔርን በመስጠት እናመልካለን። ለምደነዋል። እንዴት እናደርግ ብለን አንልም። እንዳስፈላጊው ምናልባት ይሄ ፕሮግራም በሚደርስበት ስፍራ ሁሉ ዳርቻ ሁሉ ያላችሁ ሰዎች በዚህም አገልግሎት ልታገለግሉ እንደምትችሉ ማወቅ አለባችሁ። እንግዲህ በስክሪኑ ላይ በሚወጣው ቁጥር በስጦታ መቀበያ ቁጥራችን ስጦታችንን በዚህ ጊዜ እንሰጣለን። በዚሁ መንፈስ ደግሞ የ Holistic Ministry ውንም እንደግፋለን። እግዚአብሔር ስለ ሁሉ የተመሰገነ ይሁን። በመስጠት ጌታን እናመልካለን። ጌታ አምላካችን የተባረከ ይሁን። አሁን እንግዲህ በቀጥታ ወደ አምላካችን ወደ እግዚአብሔር ቃል ነው የምንሄደው። እንደሚታወቀው ልጆቻችንም በሰዓታቸው በዚሁ ቀን በአምላካቸው በእግዚአብሔር ፊት ነው የሚሆኑት። እነሱንም እግዚአብሔር ይባርካቸው። በዚህ ዕለት እግዚአብሔር ቃሉን ይባርክልን። ቀጥታ አሁን ወደ አምላካችን ወደ እግዚአብሔር ቃል ነው የምንሄደው። በቃል የሚያገለግለን ወንድማችን ዶክተር በዛብህ ዳምጠ ነው። ለእሱና ለእግዚአብሔር መንፈስ ጊዜውን እሰጣለሁ።
እንደምን አደራችሁ። እግዚአብሔር አምላክ የተመሰገነ ይሁን። ይህ ከእግዚአብሔር ቃል አንድ ስፍራ አነብላችኋለሁኝ። ኢሳይያስ ምዕራፍ 58 ቁጥር 12 ላይ ከድሮ ዘመን የፈረሱትን ስፍራዎች ይሰራሉ፣ የብዙ ትውልድም መሰረት ይታነጻል። አንተም ሰባራውን ጠጋኝ፣ የመኖሪያ መንገድን አዳሽ ትባላለህ። እንደገና ደግሜ ያነብላችኋለሁ። ከድሮ ዘመን የፈረሱት ስፍራዎች ይሰራሉ፣ የብዙ ትውልድ መሰረትም ይታነጻል። አንተም ሰባራውን ጠጋኝ፣ የመኖሪያ መንገድን አዳሽ ትባላለህ። እግዚአብሔር አምላክ የተመሰገነ። እንጸልይ። ጌታ ድንቅ አምላክ፣ ኃያል አምላክ፣ ገናናው ንጉሥ፣ ኃያሉ ንጉሥ፣ በጌታ በኢየሱስ ክርስቶስ ስም ሕዝብህን ይዤ እቀርባለሁ። የእስራኤል አምላክ እግዚአብሔር፣ በጌታ በኢየሱስ ክርስቶስ ስም በእያንዳንዱ እግዚአብሔር የዘላለም አምላክ ሆይ ቃልህ ውስጥ እግዚአብሔር ምሪት እንድትሰጠን በኢየሱስ ስም እኔ ጸልያለሁ። አንተ ብቻ ተናገረን። በጌታ በኢየሱስ ክርስቶስ ስም አሜን። የዛሬ መልእክቴ ርዕስ እንዲሰበክ ወንጌል ጌታ ሰው ይጠራል ይላል። እንዲሰበክ ወንጌል ጌታ ሰው ይጠራል ይላል። የመልእክቴ ክፍል ሉቃስ ምዕራፍ 5 ከቁጥር 1 እስከ 11 ድረስ ያለ ነው እና ይህንን ክፍል ግን ስንከፋፍለው ማለት ነው፣ ሉቃስ 5 ከ1 እስከ 11 ድረስ ያለው እንዲሁ ስንከፋፍለው ክፍሉን በዚህ ውስጥ ያለውን ማለት ነው፣ በእነዚህ በ11 ቁጥሮች ውስጥ ያለውን አንደኛ የሰው እና የጌታን ግንኙነት ነው የምንመለከተው ከቁጥር 1 እስከ 3 ድረስ። ሁለተኛ ችግርና ተአምራት ከቁጥር 4 እስከ ቁጥር 7 ድረስ። ሶስተኛ የሰው አጀንዳና የጌታ አጀንዳ ከቁጥር 8 እስከ 11 ድረስ። እንደነዚህ አድርገን እንተነትናቸዋለን። አንደኛ የሰውና የጌታ ግንኙነት ከቁጥር 1 እስከ 3፣ ሁለተኛ ችግርና ተአምራት ከቁጥር 4 እስከ 7፣ ሶስተኛ የሰው አጀንዳና የጌታ አጀንዳ ከቁጥር 8 እስከ 11 ድረስ። ወደዚህ መልእክት ከመግባታችን በፊት የጌታችን የኢየሱስ ክርስቶስን የምድር አገልግሎት ማየቱና በዚያን ጊዜ የነበረውን ሁኔታ ማየት አስፈላጊ ነው። እና በመጀመሪያው ክፍለ ዘመን ኢየሱስ ክርስቶስ አገልግሎት በጀመረ ጊዜ የነበረው የእስራኤል ሁኔታ በጣም ሊታይ የሚገባው ነገር ነው። በዚያን ጊዜ የነበረው አምስት ነገሮችን እንመለከታለን። አንደኛው በመጀመሪያው ክፍለ ዘመን የነበረው የእስራኤል የፖለቲካ ሁኔታ ነው። ሁለተኛ በመጀመሪያው ክፍለ ዘመን የነበረው የእስራኤል የምጣኔ ሀብት ሁኔታ ነው። ሶስተኛ በመጀመሪያው ክፍለ ዘመን የነበረው የእስራኤል የባህል ሁኔታ ነው። አራተኛ በመጀመሪያው ክፍለ ዘመን የነበረው የእስራኤል የሃይማኖት ሁኔታ ነው። እግዚአብሔር አምላክ የተመሰገነ ይሁን። አምስተኛው በመጀመሪያው ክፍለ ዘመን የነበረው የእስራኤል የትምህርት ሁኔታ ነው። እና በመጀመሪያው የነበረው እስቲ ከመጀመሪያው ጀምረን አንስተን ስንመለከት አንደኛው በመጀመሪያው ክፍለ ዘመን የነበረው የእስራኤል የፖለቲካ ሁኔታ ለብዙ ዓመታት የእስራኤል ሕዝብ በውጭ መንግስታት ይተዳደሩ የነበሩ እንደሆነ ነው ታሪክ የሚያስረዳ። የቤተክርስቲያን ታሪክም እንደሚያስረዳው የእስራኤልም ታሪክ እንደሚያስረዳው ይሄንን ነገር ገልጾ ያስረዳል። ከነዚህ አስተዳዳሪዎቻቸው ከነዚህ ብዙ ሲያስተዳድሯቸው የነበሩ ስርወ መንግስታት መካከል አንደኛው የግብፅ ስርወ መንግስት ነው። ሁለተኛ የአሦራውያን ስርወ መንግስት፣ ሶስተኛ የባቢሎናውያን ስርወ መንግስት፣ አራተኛ የፋርስና የሜዶን ስርወ መንግስት፣ አምስተኛ የግሪክ ስርወ መንግስት፣ ስድስተኛ የሮማውያን ስርወ መንግስት ነው። በመጀመሪያው ክፍለ ዘመን የሮማውያን ስርወ መንግስት እስራኤልን ያስተዳድር ነበር። የሮም ስርወ መንግስት ደግሞ ገዢ የነበሩት ቄሳር እየተባሉ የሚጠሩ ነገስታት ነበሯቸው። ሄሮድስን የእስራኤል ንጉሥ አድርጎ ሾሞት እንደነበረ ሲናገር ቄሳር ተሹሞ የነበረ እንደሆነ ይነግረናል። በዚህ የሮማውያን መንግስት አገዛዝ ስር የተለያዩ የእምነት አይነቶችን እናያለን። በአገዛዙ ውስጥ አንደኛ የተለያዩ እምነቶች አሉ። ሁለተኛ የፍልስፍና ትምህርቶች አሉ። ሶስተኛ የተለያዩ የመንግስት አስተዳደር ዘዴዎችን የሚጠቀም ስርወ መንግስት ነበር እና የሮም ስርወ መንግስት ሌላውን ገጽታ ብንመለከት የእምነት ነፃነትን ሰጥቶ ተቃዋሚ በሚመጣበት ጊዜ የማያዳግም እርምጃ የሚወስድ ስርወ መንግስት ነበር። የፖለቲካ ነፃነት ሰጥቶ ተቃዋሚ ከመጣበት ግን የማያዳግም እርምጃ የሚወስድ ስርወ መንግስት እንደነበረ ነው የምንመለከት። ሌላው የመማር ነፃነት ሰጥቶ ነገር ግን ትምህርቱ የእሱን መንግስት የሚቃወም ከሆነ የሮም ስርወ መንግስት የማያዳግም እርምጃ የሚወስድ የሚገድል ገዳይ ስርወ መንግስት ነበር የነበረው። በዚህ ወቅት የእስራኤል ሕዝብ በሁለት የአስተዳደር አይነቶች ይመራ ነበር። አንደኛው በሮማውያን መንግስት አስተዳደር ይመራ ነበር። ሁለተኛ በውስጥ በሃይማኖት መሪዎች ይተዳደር ነበር። ሁለት ነው አስተዳደሩ። አንደኛው የሮም መንግስት ያስተዳድረዋል፣ ሁለተኛ ደግሞ በውስጥ በሃይማኖት መሪዎች ይተዳደር የነበረ ነው። በዚህ በመጀመሪያው ክፍለ ዘመን የሮም መንግስት ንጉስ አድርጎ በእስራኤል ላይ የሾመው ንጉስ ሄሮድስ በእስራኤል ላይ የሚወለዱ ልጆችን የጨፈጨፈበት ዘመን ይሄ ዘመን ማለት ነው። ጌታችን ኢየሱስ ክርስቶስ በዚህ አሁን በምናየው ክፍል ውስጥ ያለውን አገልግሎት በሚያደርግበት ዘመን የሆነ ነገር ነው ይሄ። እና ማቴዎስ ምዕራፍ 1 ከቁጥር 16 እስከ 18 ድረስ ከዚህ በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣና ልኮ ከሰብአ ሰገል እንደተረዳው ዘመን በቤተልሔምና በአውራጃ የነበሩትን 2 ዓመት የሆናቸውን ከዚያም የሚያንሱትን ሕፃናት ሁሉ አስገደለ። ያን ጊዜ በነቢዩ በኤርምያስ ድምፅ ከራማ ተሰማ፣ ልቅሶና ብዙ ዋይታ። ራሔልም ስለ ልጆቹ አለቀሰች፣ መጽናናትን አልወደደችምና የሉምና የተባለው ተፈጸመ። ብዙ ልጆች ያለቁበት ነው። ጌታችን ኢየሱስ ክርስቶስ እንዳይወለድ እንዳይመጣ ለሰው ልጆች ድነት ሲል በመስቀል ላይ ተሰቅሎ ያንን ታላቅ ስራ እንዳይሰራ ሄሮድስ የተነሳበት ዘመን የሮም ስርወ መንግስት። በዚህ ወቅት እስራኤል የዓለምን ሕዝብ በሁለት እንደተከፈለ የተረዳ ሕዝብ ነበር። አንደኛው አይሁዳውያን ተብለው ራሳቸው የሚጠሩ፣ ሁለተኛ ደግሞ አሕዛብ በመባል የሚጠሩ እንደሆነ በዚያን ዘመን የተከፈለ ነበር። በዘመኑ የነበረው የእስራኤል አስተዳደር አንደኛ ማንኛውም አይሁድ በአይሁዳውያን ፍርድ ቤት በአይሁድ የሃይማኖት ሸንጎ ይተዳደራል። ሁለተኛ ነገር ግን የሞት ቅጣትን በተመለከተ የሮማውያን መንግስት ብቻ ነው የሚወስነው። ሁለት ነበር የአስተዳደሩ አይነት ይሄ ነው። ማለት ህዝቡ የሚተዳደርበት የአይሁድ ሸንጎ አለ። በአይሁድ ሸንጎ እየተዳደሩ ከዚያ በላይ የሆነ ነገር ግን በሞት የሚያስቀጣ ነገር ሲሆን ግን የሮማውያን መንግስት የሚነሳበት ነው።
በዚህ ጊዜ የነበሩትን ሁኔታዎች ማየት ስለሚያስፈልግ ነው። የእስራኤል የሃይማኖት አስተዳደር ሃይማኖታዊ አስተዳደር በሁለት ይከፈላል። አንደኛው የእስራኤል የሃይማኖት አስተዳደር በፈሪሳውያን የሚመራ ነው። ሁለተኛው የእስራኤል የሃይማኖት አስተዳደር በጸሐፍት የሚመራ እንደነበረ ታሪክ ያስረዳል። አንደኛው በፈሪሳውያን የሚመራው አንድ ሕግን በማስተማር ማስተዳደር፣ ሁለተኛ የሃይማኖት አባቶች ስርዓትን በማስተማር ማስተዳደርን ይመለከታል። ሁለተኛው ደግሞ በጸሐፍት የሚመራው ደግሞ ለሮማውያን አገዛዝ በመወገን ሀብታሞችንና ባህላዊ መሪዎችን በመቃወም ያስተዳድሩ የነበሩ እንደሆነ ታሪክ ያስረዳናል። እግዚአብሔር አምላክ የተመሰገነ። እነዚህን ነገሮች ማየት የሚያስፈልገው በወቅቱ ጌታ ኢየሱስ ክርስቶስ ይህንን አገልግሎት ሲያገለግል፣ ደቀ መዛሙርቱን መርጦ ሲያገለግል፣ እነሱን ሲያስተምር የነበረውን ሁኔታ ማየት የሚያስፈልገው የነበረውን ሁኔታ ለማየት ነው። በመጀመሪያው ክፍለ ዘመን የነበረው የእስራኤል የምጣኔ ሀብት ሁኔታ ማለት ነው። ይሄ ምጣኔ ሀብት ብዬ ያልኩት ኢኮኖሚውን ነው። በሶስት ክፍሎች እስራኤል ይተዳደር ይረዳ የነበረበት ዘመን ነው። አንደኛው በዚያን ጊዜ የነበረው ሕዝብ የሚተዳደረው በእርሻ፣ ሁለተኛው በንግድ፣ ሶስተኛው በሮማውያን መንግስት በተሰሩ ህንፃዎች ነው። በዘመኑ በድሃና በሀብታም መካከል በጣም የተራራቀ ችግር ነበረባቸው። የዘመኑ ሀብታሞች እነማን ናቸው ብልን በዚያን ጊዜ የነበሩ የዘመኑ ሀብታሞች ቄሶች፣ ጸሐፍት እና የአይሁድ የፖለቲካ መሪዎች ናቸው። አንደኛ ቄሶች ናቸው፣ ሁለተኛ ጸሐፍት ናቸው፣ ሶስተኛ የአይሁድ የፖለቲካ ቡድኖች ነበሩ ሀብታም ተብለው የሚጠቀሱ። በመካከለኛ የኑሮ ደረጃ ደግሞ የነበሩት እነማን ናቸው? ፈሪሳውያን፣ ነጋዴዎች፣ ግንበኞች፣ ቀጥቃጮች። እነዚህ ደግሞ በመካከለኛ የኑሮ ደረጃ ያሉ ናቸው። ሌላ ሶስተኛ በዝቅተኛ የኑሮ ደረጃ የነበረው በዚያን ጊዜ የነበረው ህዝብ አንደኛው ድንጋይ ተሸካሚዎች ነበሩ፣ ሁለተኛ ባሮች ነበሩ፣ ሶስተኛ አይሁዳውያን ያልሆኑ ሌሎች ህዝቦች ነበሩ፣ አራተኛ ለምጻሞች፣ አምስተኛ አይነ ስውራን፣ ስድስተኛ አካለ ስንኩላን። እነዚህ ሁሉ በዝቅተኛ የኑሮ ደረጃ የሚኖሩ ናቸው። በዚህ ዘመን የሮም መንግስት ህዝብን በቀረጥ የሚያሰቃይበት ዘመን ነው። በዚህ ዘመን በምኩራቦችና በመቅደስ አካባቢ ለመስዋዕት የሚቀርቡ እንስሳትን መሸጥ የተለመደበት ዘመን ነበረ። ሶስተኛው በመጀመሪያው ክፍለ ዘመን የነበረው የእስራኤል የባህል ሁኔታ ነው። የእስራኤል የባህል ሁኔታ ኢየሱስ ክርስቶስን ሕይወትን ያሳልፈው በገጠር በናዝሬት መንደር በእንደነዚህ አይነት ሁኔታዎች ውስጥ ነበር ያሳልፈው እና በዚህ ዘመን የነበሩ የባህል አይነቶች ሶስት ናቸው። አንደኛው የግሪክ ባህል፣ ሁለተኛው የሮማውያን ባህል፣ ሶስተኛው የአይሁዳውያን ባህል። እነዚህ ሶስቱ ጌታችን ኢየሱስ ክርስቶስ በምድር በነበረው አገልግሎት ውስጥ ባህል ሲጠቀስ የሚጠቀሱ ናቸው። በዘመኑ የነበረው የግሪክ ባህል ነበር። የግሪክ ቋንቋ ይነገር ነበር። የአይሁዳውያን ባህል፣ የሮማውያን ባህል፣ እነዚህ ሶስቱ ዋና ናቸው። በዚህ ዘመን የሚነገሩ ቋንቋዎች ደግሞ ወደ አምስት ቋንቋዎች ይነገሩ ነበር በዛን ዘመን። አንደኛው የግሪክ ቋንቋ ነው። ሁለተኛ የሮማውያን ቋንቋ ነው። ሶስተኛው የዕብራይስጥ ቋንቋ ነው። አራተኛው የአራማይክ ቋንቋ ነው። አምስተኛው የላቲን ቋንቋ ነው። ኢየሱስ የአረማይክን ቋንቋ ይጠቀምበት የነበረ ሲሆን በአይሁድ ባህል ደግሞ ባል የቤት ራስ ነው። በአይሁድ ባህል ሴት በሁለተኛ ደረጃ የምትጠራ ነች። በዚያን ዘመን የነበረውን ታሪክ ነው እየነገርኳችሁ ያለው። የጌታ ቤተሰብ ምድራዊ አባቱ እንዲሁም አናጺ የሆነው ዮሴፍን ስንመለከት የበላይ አስተዳዳሪ ሆኖ የቤቱ አስተዳዳሪና ራስና ቁንጮ ነበር። አራተኛው ቅድም እንደከፋፈል ነው በመጀመሪያው ክፍለ ዘመን የነበረው የእስራኤል የሃይማኖት ሁኔታ አንደኛ የአይሁዳውያን የሃይማኖት አለቆች ከሌሎች የህብረተሰብ ክፍል የሚመጡትን ሃይማኖታዊ ስርዓቶችን በማስወገድ ራሳቸውን ለማንጻት የሚጥሩበት ዘመን ነበር። ይህ ዘመን በሃይማኖቱ ሁኔታ አይሁዳውያኖች የበላይ እንዲሆን፣ የራሳቸው የበላይ እንዲሆን፣ ስለዚህ ክርስቲያኖች በዚህ ጊዜ ውስጥ የሚረገጡበት፣ የሚሰደዱበት፣ የሚጨቆኑበት ዘመን ነበር። የአይሁድ ሕዝብ በአንድ አምላክ የሚያምን ስለሆነ በአካባቢያቸው የነበሩ አሕዛቦች የሚያመልኳቸውን ብዙ ጣዖታትን በመጥላት የራሳቸውን ሃይማኖት ስርዓትን ጠብቀው የኖሩ ሰዎች ነበሩ። ሃይማኖታዊ ስርዓታቸው የጠበቁት ሰንበትን በመጠበቅ እግዚአብሔርን በማክበር ነበር። አራተኛ በሃይማኖታዊ ስርዓታቸው በመለኮታዊ ተአምራት የሚያምኑበትም ዘመን ነበር። ሌላው ፋሲካን እያከበሩ ሃይማኖታቸውን ይጠብቁ የነበሩ ህዝቦች ናቸው። አምስተኛ በመጀመሪያው ክፍለ ዘመን የነበረው የትምህርት ሁኔታ አንደኛ በመጀመሪያው ክፍለ ዘመን የነበረው የግሪኮች ትምህርት ነው። የግሪኮች ትምህርት በጣም በዘመኑ የሰለጠነው ጂምናዚየም ተብሎ የሚጠራው በአሁን በዘመናችን ማለት ነው።
የጂምናዚየም በመባል የሚታወቅ ነው። ይሄ ትምህርታቸው ከዚህ ጋር አብሮ የተያያዘ ነው። የግሪኮች ትምህርት የሚያተኩረው አንደኛ በሳይንስ ላይ ያተኩራል፣ ሁለተኛ በስነ ጥበብ ላይ ያተኩራል፣ ሶስተኛ በቋንቋ ላይ ያተኩራል፣ አራተኛ የአካል ግንባታ ልምምድ ላይ ያተኩራል። ሁለተኛ በመጀመሪያው ክፍለ ዘመን የነበረው የሮማውያን ትምህርት የሚያተኩረው አንደኛ የተለያዩ የፍልስፍና ትምህርቶች ላይ፣ ሁለት የፍልስፍና ትምህርቶች ላይ ያተኩራል። አንደኛው ትዕግስተኝነትን የሚመለከት የፍልስፍና መንገድ ነው። ሁለተኛው ተጠራጣሪነትን የሚመለከት የፍልስፍና መንገድ ነው። ፈላስፎች ናቸው ግሪኮች። መጽሐፍ ቅዱስ እንደሚናገረን የግሪክ ሰዎች ጥበብን ይሻሉ ይላል፣ አይሁዳውያን ምልክትን ይለምናሉ እያለ ጳውሎስ ለቆሮንቶስ ሰዎች እንደሚጽፍላቸው ነው። በመጀመሪያው ክፍለ ዘመን የነበረው የእስራኤል የትምህርት ሁኔታ በመጀመሪያው ክፍለ ዘመን የአይሁዳውያን የአኗኗር ስርዓት ሃይማኖታዊ ስርዓት ስለሆነ የትምህርታቸውም ሁኔታ ከሃይማኖታቸው ጋር አብሮ የተጣበቀ ነው። ሌላ በጣም የሚገርመው ነገር አይሁዳውያኖች ከሕግ ጋር ሃይማኖታቸው ከሕግ ጋር የተጣበቀ ነው። ሃይማኖታቸው ከታሪካቸው ጋር የተጣበቀ ነው። ሃይማኖታቸው ከስነ ምግባራቸው ጋር የተጣበቀ ነው። ሃይማኖታቸው መጽሐፍ ቅዱሳዊ ከሆነው ከሕግ ትምህርት ጋር አብሮ የተቆራኘ ነው። በቶራ እና በሚሽና ወይም በሕግ ጽሑፎች ትምህርቶች ከትውልድ ወደ ትውልድ የተላለፈ ታሪክ አላቸው። በዚህ ዘመን በምኩራብ የረቢዎች ትምህርት ታዋቂ እንደነበረ የቤተ ክርስቲያን ታሪክ ያስረዳል። እግዚአብሔር አምላክ የተመሰገነ ይሁን። ሶስተኛ በመጀመሪያው ክፍለ ዘመን የነበረ የአይሁድ ትምህርት ሕግ፣ ስነ ምግባር፣ ታሪክ፣ ስነ ምግባራዊ አኗኗር እነዚህ አራትን ነገሮች ላይ ትኩረት ይሰጣል። አንደኛው ሕግ ነው። ሁለተኛ ስነ ምግባር ነው። ሶስተኛ ታሪክ ነው። አራተኛ ስነ ምግባራዊ አኗኗር ላይ ትኩረት የሚሰጥ ነው። የአይሁድ ትምህርት በአምስቱ የሕግ መጽሐፍቶች ጋር አብሮ የተቆራኘ ነው እና ምኩራብ የአይሁድን የአምልኮ የትምህርት ቦታ ነው። ማንኛውም የአይሁድ ልጅ ከ5 ዓመቱ ጀምሮ ማንበብና መጻፍ የሚማር መሆኑ የሚታወቅ ነው። ማንኛውም የአይሁድ ልጅ ከ10 ዓመቱ ጀምሮ ሕግን የሚማር መሆኑ ይታወቃል። ማንኛውም የአይሁድ ልጅ በ18 ዓመቱ ጀምሮ ዘመናዊ ትምህርትን ያጠናቅቃል። ማንኛውም የአይሁድ ሴት ልጅ ትምህርትን ከእናቷ ስትማር፣ የአይሁድ ወንድ ልጅ ደግሞ በምኩራብ ውስጥ በመሆን ከራባዮች ከነዚህ ከረቢ ተብለው ከሚጠሩት ከአስተማሪዎች ስር ሆኖ ይማራል። ማንኛውም የአይሁድ ልጅ ከፍተኛ ትምህርትን ለመከታተል ከፈለገ ከጸሐፍት ስር ሆኖ ከፍተኛ ትምህርቱን ይከታተላል። ትምህርቱም ተሰብስቦ ከጸሐፍት ጋር በመነጋገር የሚደረግ ነው። ጌታችን ኢየሱስ ክርስቶስም እንደ ማንኛውም የአይሁድ ወጣት በምኩራብ ተገኝቶ በሉቃስ ወንጌል እንደሚናገረው ሉቃስ 2 ከ42 እስከ 47 እንዲህ ይላል። የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ስርዓት ወደ ኢየሩሳሌም መጡ። ቀኖቹንም ከፈጸመ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበር። ዮሴፍም እናቱም አላወቁም ነበር። ከመንገደኞቹም ጋር የነበረው ስለመሰላቸው የአንድ ቀን መንገድ ሄዱ። ከዘመዶቻቸውን ከሚያውቋቸው ዘንድ ፈለጉት። ባጡትም ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። ከ3 ቀንም በኋላ በመምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸውም በመቅደስ አገኙት። የሰሙትም ሁሉ በማስተዋሉና በመልሱ ተገረሙ እያለ ይናገራል። የዚህ የመጽሐፍ ቅዱስ ክፍል ሲተነተን ቅድም በመግቢያ ላይ እንደነገርኳችሁ ሉቃስ 5 ከቁጥር 1 እስከ 11 ድረስ ያለውን ስንመለከት የእስራኤል የዘመኑን ሁኔታ አሁን እንደተመለከት ነው። በእንደዚህ አይነት ሁኔታ ውስጥ ሁሉ ኢየሱስ ለአገልግሎት መጥቶ ነበር። ይሄ ጌታችን፣ ይሄ አምላካችን፣ ይሄ ኃያሉ ንጉሥ እኔና እናንተን ፍለጋ በእንዲህ ባለ ምስቅልቅል በሆነ ዘመን ውስጥ፣ በተለያየ ዘመን ውስጥ ግን ጌታ ወደኛ መጣ። እዚያ በኋላ ሐዋርያትን ከመረጠ በኋላ እዚያ ጋር ያለውን ትምህርት ነው የምንመለከተው። ሉቃስ ወንጌል ምዕራፍ 5 ከቁጥር 1 እስከ 1 ድረስ ይሄ መጽሐፍ ክፍል ሲተነተን አንደኛ ኢየሱስን መስማት ነው። ከሉቃስ 5 ከቁጥር 1 እስከ 3 ድረስ የኢየሱስ ንግግር ቁጥር 1 የእግዚአብሔር ቃል የሚለው በመጽሐፍ ቅዱስ ብቻ ከ48 ጊዜ በላይ ተገልጧል። ኢየሱስ ሙያቸውን ምስባክ ያደርገዋል። ቁጥር 2 እና ቁጥር 3 ላይ ስትመለከቱ የሚናገረው ጌታችን ኢየሱስ ክርስቶስ የሚገርም ነገር ነው። ወደዚያ ወደ ጴጥሮስ ወደ ነበረችው ወደዚያ ታንኳ ወደዚያ፣ እግዚአብሔር ስሙ የተባረከ ይሁን። ለነሱ ፋብሪካ ወደ ሆነው፣ ለነሱ እንጀራ መብያ ወደ ሆነው ወደዛ ሄዶ ግን አሁን ከሰማይ የሆነውን የሚያሻግረውን ምሪት የሚሰጠውን ተአምራት የሚያዘንበውን ቃል ሊያዘንብ መጣ። ኢየሱስ ጌታ። በዚህ ውስጥ ግን በጣም የሚያስደንቁ ትምህርቶችን እንመለከታለን። ወደ እነሱ በመጣ ጊዜ ደቀ መዛሙርቱ ታዛዦች ነበሩ። ወደ እነሱ በመጣ ጊዜ ደቀ መዛሙርቱ የሥራ ጊዜያቸውን ሰጥተው ነበር። ወደ እነሱ ሲመጣ የምሽት የዓሣ ጠመዳ ድካም እያለባቸው፣ ነገር ግን ጆሮአቸውን ለሱ ድምፅ ሰጥተው ነበር። የተስፋ መቁረጥ መረባቸውን እያጠቡ፣ ነገር ግን ተስፋ ሊቀጥል የሚችለውን የጌታን ቃል ይሰሙ ነበር። ዛሬም እንዲህ ነው። ተስፋ በቆረጥን ጊዜ፣ ባዘንን ጊዜ ተስፋ የሚቀጥል ቃል ያለው ኢየሱስ ይመጣል። አሜን ነው። ኢየሱስ ጌታ። ሌላው የደቀ መዛሙርቱ ሽታ አላገደውም። እሱ ሊያስተላልፈው የፈለገውን መልእክት ሊያስተላልፍ ሲመጣ አሳሳ የሚሸቱት ጋር እዚያ ተገኘ ጌታ። አሜን ነው። ጌታ ስሙ የተባረከ ይሁን። ይሄ ድንቅ ንጉሥ፣ ይሄ ኃያል አምላክ፣ ይሄ ገናና ንጉሥ ወደዚያ ሰዎች ወደ ናቃቸው፣ ወደዚያ ሰዎች ወደ ጠላቸው፣ ይሸታሉ ወደ ተባሉ ወደ እነዛ ይሄድ ነበር። መጽሐፍ ቅዱስ ሲነግረን ይሄን ነበር የሚነግረን። ወደ እነሱ ሄዶ በእነሱ መካከል ቃሉን ይናገር ነበር። የሚሰራው ቃል ይፈስ ነበር። ሁለተኛ የእግዚአብሔር ቃል ሲነግረን እንዲህ ነው የሚለን። ኢየሱስን በመስማት የመጣውን በረከት ነው የምንመለከት ከቁጥር 4 እስከ ቁጥር 6 ድረስ። የዓሣ አጥማጁ ጴጥሮስና የአናጺው የኢየሱስ ግንኙነት በጣም የሚያስገርም ነገር ነው። ጴጥሮስን ማን ነው ብለን ስንመለከት ጴጥሮስ ዓሣ ማጥመድን የሚያውቅ ሰው ነው። እንዲህ እንደ ሌሎቹ ተራ ሰዎች ሳይሆን በዓሣ ማጥመድ ጉዳይ ላይ የማይጠረጠር ሰው፣ ዓሣ የሚጠመድበትን ሰዓት የሚያውቅ ሰው ነው። ጌታ ስሙ የተባረከ ይሁን። ጴጥሮስ ኢየሱስን የሚሰማና በራሱ ሙያ ላይ ያልተደገፈ ነበር። ጴጥሮስ ከውድቀቱ በላይ ኢየሱስን ይሰማ የነበረ ሰው ነው። ስለዚህ መጽሐፍ ቅዱስ ሲነግረን የሚያስደንቀው ነገር ምንድን ነው? ጴጥሮስ በዚያን ጊዜ ግን አንድ ነገር አደረገ። የራሱን ድካም አልሸፈነም። ድካሙን አልሸፈነም። ሌሊቱን ሙሉ አደርንበት አለ። ሌሊቱን ሙሉ ለፋንበት አለ። አሳ ማጥመድ የሚደረገው ለጌታ ሲነግረው አሳ የሚጠመደው በምሽት ነው። በማለዳ መጥተህ አንተ ደግሞ እንደዚህ ትላለህ። በማለዳ ነው የመጣው፣ ግን ሌሊቱን ሙሉ እኛ መጽሐፍ ቅዱስ የሚነግረን ለምንድን ነው በሌሊት የሚያጠምዱት? የሚገርመው ነገር በሌሊት ቅዝቃዜ ፍለጋ አሳዎች ወደ ላይ ስለሚወጡ ያንን ቅዝቃዜ ፈልገው ሲመጡ ከብርሃን ርቀው ከሙቀት ርቀው ከነበሩበት ወደ ላይ ስለሚወጡ ለአሳ አጥማጆች ያ ስለሚያስፈልግ ነው። ጌታ የመጣው የሚገርም ነገር ነው። የአንዳንድ ሰዎችን ሕይወት ልምምዳቸውና ብቃት አለኝ የሚሉበትን ሙያ አስጥሎ የራሱ ለማድረግ ግን ጌታ ይመጣል። እንደዚህ ነበረ እነ ጴጥሮስ አይኖቻቸውን የጣሉበትን ያንን መረብ ጥለው። ጌታ ስሙ የተባረከ ይሁን። ከእጅና ከዚያ ከሕይወታቸው ያንን መረብ አስጥሎ የእስራኤል አምላክ የእግዚአብሔር ልጅ ኢየሱስ ሊያስተምራቸው ወደ እነሱ መጣ። ነገር ግን ያሳዝናል። የሚገርም ነገር ነው። ነገሩ የሚያሳዝን ነው። የነበሩበት ሁኔታ የሚያሳዝን ነው። ግን ጴጥሮስ በዚያን ጊዜ ጌታ ከመጣ በኋላ ያደረገው ከውድቀቱ በላይ ግን ከሱ በላይ ግን ውድቀቱን ትቶ ግን ጆሮቹን ለጌታ የሰጠ ሰው ነበረ። ደቀ መዛሙርት ሁሉ ከነበሯቸው ሁኔታ ወጥተው ኢየሱስን በሙሉ የሰሙበትን ሁኔታ ነው እዚህ ቦታ ላይ የምንመለከተው። ወገኖቼ አንድ ነገር እኔ እጠይቃችኋለሁ። ባዘናችሁ ጊዜ፣ ተስፋ በቆረጣችሁ ጊዜ፣ ልባችሁ ባዘነ ጊዜ፣ በሐዘን በተሞላችሁ ጊዜ፣ ነገር ሁሉ የታመናችሁበት ባዶ በሆነ ጊዜ፣ የዚያን ጊዜ ጆሮቻችሁ ለማን ይከፈታል? ጆሮቻችሁ ተከፍተው የማንን ድምፅ ያደምጣሉ? የጌታን ድምፅ ያደምጣሉ ወይ? ተስፋ የቆረጡ እነዚህ ደቀ መዛሙርቶች ጆሮቻቸውን ለጌታቸው ሰጡ። ወደዚያ ወደ ታንኳቸው ወደ መጣው ወደዚያ ነገር ሊቀይር የሚችል ኃይል ወዳለው ወደ ጌታ መጡ። ነገር ግራ ሲገባን ወደ የት እንሄድ ይሆን? እኔና እናንተ ወደ ማን እንሄዳለን? ጴጥሮስ ያለው ይህን፣ እናንተስ መሄድ ትፈልጋላችሁን? ከአንተ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። ትናንትና ለጴጥሮስ ብቻ አይደለም ቃል ያለው፣ የዘላለም ሕይወት ቃል ያለው ዛሬም ለእኔምና ለእናንተም ነው። የሚፈውስ ቃል ያለው፣ ምሪት የሚሰጥ ቃል ያለው የሰራዊት ጌታ የእግዚአብሔር ልጅ ዛሬም ይናገራል። ለእኔና ለእናንተ ይናገራል። ወገኖች አንድ ነገር እነግራችኋለሁ። በተስፋ መቁረጥ ጊዜ፣ በሐዘን ጊዜ ጆሮቻችሁ ለማን ነው የተከፈተው? ለጌታ ድምፅ ነው ወይ? ለጌታ ትምህርት ነው ወይ የተከፈተው? ጌታ ለሚያስተምረው ትምህርት ነው ወይ? ጌታ ለሚናገረው ንግግር ነው ወይ? ምሪት ለሚሰጠው ለጌታ ድምፅ ነው? ለማን ድምፅ ነው? እግዚአብሔር ስሙ የተባረከ ይሁን። ማን ነው እሱ ኃያሉ ንጉሥ? ማን ነው ገናናው ንጉሥ? ማን ነው እሱ የበላይ የሆነ እረኛ የሆነ ጌታ ማን ነው? በሕይወታችን ማን ነው? ግራ ሲገባን፣ ነገር ሁሉ ባዶስ፣ የታመንነው ነገር ምንም ነገር ሳይሆን ሲቀር፣ ምንም እንደሌለ ስንገምት ማን ነው? የዛን ጊዜ ማንን ነው የምንታመነው? ከዚያ ካለንበት ሁኔታ ነፃ ልንወጣ ነፃ ሊያወጣ ይችላል ብለን የምንለው ድምፅ ያለው ማን ነው? ኢየሱስ ነው። ኢየሱስ ከሆነ ዛሬም ድምፅ አለው። ኢየሱስን እንስማው። ዛሬም ድምፅ አለው ኢየሱስ። ሶስተኛ ኢየሱስን በመስማት ለሌሎች በረከት መሆን ነው እዚህ ቦታ ላይ የምንመለከተው። ከቁጥር 6 እስከ 7 ድረስ ጴጥሮስ ባዶ ታንኳ ነበረችው። ባዶ። ጌታ ስሙ የተባረከ ይሁን። ጌታችን የሚገርም ነገር ነው። ወደ ባዶ ታንኳ መምጣት ልማዱ ነው። ወደ ባዶ ነገር፣ ወደ ባዶ ሕይወት መምጣት ልማዱ ነው። ወደ ባዶ ሕይወት፣ ወደ ባዶ ነገር። ግን የጌታ ልምምድ እንደዚህ ነው። ባዶ ነገር ላይ ባዶ እንደሆነ መሄድ ሳይሆን ባዶውን መሙላት የጌታ ልማድ ነው። የኔና የእናንተ ጌታ ባዶን ዛሬም ይሞላል። እኔና እናንተ የታመን ነው። ይሄ የነገስታት ንጉሥ የጌቶቹ ጌታ ብለን የምንለው ይሄ ጌታ ባዶን ነገር የሚሞላ ጌታ ነው። ባዶ ታንኳ ነው ያለን፣ ባዶ ሕይወት ነው ያለን፣ ባዶ ነገር ነው ያለን። ምንም ባዶ ነገር ባዶ ሆኖ በጌታ ፊት አይቀርም። በጌታ ፊት ባዶ የሆነ ነገር ሁሉ ይሞላል። ኢየሱስ የስምዖን ጴጥሮስ ባዶ በሆነች ታንኳ፣ በዚያ ታንኳ ውስጥ ግን አሳ ሞላ። ጌታ ስሙ የተባረከ ይሁን። አሳ አይኖቻቸውን የያዘው ነገር አሳ ነው። የሚፈልጉት አሳ ነው። ያደከማቸው ነገር አሳ ነው። ሌሊቱን ሙሉ የፈለጉት እሱ አሳ ነው የሚፈልጉት። አሳ የሚፈልግን አሳ ይሰጠዋል ጌታ። ጌታ ስሙ የተባረከ ይሁን። የደቀ መዛሙርቱ የጌታ የጊዜው ዓላማቸው አንደኛው የጊዜው ዓላማቸው አሳ መያዝ ብቻ ነው። በቃ ከዚህ ያለፈ ነገር አልነበረባቸውም። የነበራቸው ነገር ምንድን ነው? ያ በልተው ይኖሩ ዘንድ ለሕይወታቸው የሚጠቅመው ነገር እነሱ ብለው የሚያስቡት ሰማያዊ ቃል ከጌታ ዘንድ የሚወርደው ሳይሆን አሳ ነበረ። አሳ ለሚፈልግ እግዚአብሔር ዛሬም አሳ ይሰጣል። የደቀ መዛሙርቱ ሌላ ሁለተኛ የጊዜው ዓላማቸው በአሳ ማጥመድ ሙያቸው ማደግ ነበር። ሌላ ነገር የለም። የሚያስቡት ከዚያ ውጭ የለም። በዚህ ሙያ ላይ ማደግ እንጂ ሌላ ነገር አይደለም። ለምንድን? በዚያን ዘመን የነበራቸው እነሱ የሚመኩበት ነገር ያንን ስለሆነ። ወገኖቼ አንድ ነገር ነግራቸዋል። በምድር ላይ ያሉ ሰዎችም እንዲሁ ነው። በእግዚአብሔር ባስተማራቸው ወይንም እግዚአብሔር በር ከፍቶላቸው ትምህርት ብለው በተማሩት ሙያ ላይ ቀጥለው ከዚያ በኋላ ይሄ ምድራዊ የሆነውን ነገር ነው። እነ ጴጥሮስም ቢሆኑ ለነፍሳቸው የሚሆነውን ነገር ሳይሆን ለስጋቸው የሚሆነውን አሳ ነው አጥምደው በዚያ አሳ መኖር የሚፈልጉት።
ነገር ግን ጌታችን ኢየሱስ ክርስቶስ ከሁሉ በላይ ነው። የሚመጣው ሙሉ የሆነ በረከት ይዞ ነው። አሳ ብቻ ሳይሆን ሌላም በረከት አለው ጌታ። ሰማያዊ በረከት ያለው ጌታ መጥቷል ወደ እነሱ። ነገር ግን ወደዚያ ወደ አይኖቻቸውን የሳበው ግን አሳ ብቻ ነበር። ወገኖች አንድ ነገር ነግራችኋለሁ። በምንም አይነት ሙያ በምንም አይነት ነገር ውስጥ እንሆን በሙያችን ቀጥለን እንዲህና እንዲያ ብሆን እንደዚህና እንደዚያ ያለ ስልጣን ቢኖረኝ ብለን ብንል አንድ ነገር ነግራችኋለሁ። ጌታ ካልመጣበት ሁሉ ከንቱ ነው። የደቀ መዛሙርቱ የጊዜው ዓላማቸው ጊዜያቸውን ለዓሣ ማጥመድ ማዋል እንጂ ሰማያዊ ለሆነው ለእግዚአብሔር ድምፅ አልነበረም። ሰማያዊ ለሆነው ለእግዚአብሔር ድምፅ ጆሮቻችንን ጌታ ይክፈትልን። ኦ ኢየሱስ ጌታ ስመ ብሩክ። እስኪ እንጸልይ ወገኖች። ጌታ ስሙ የተባረከ ኃያሉ ንጉሥ፣ ገናናው ንጉሥ፣ ብርቱ ጌታ እግዚአብሔር። ወገኖች አንድ ነገር እነግራችኋለሁ። አይኖቻችንን ካስቀመጥንበት ነገር በላይ ነው እሱ። አይኖቻችንና ሁለንተናችን ከሳበው ነገር ሁሉ በላይ ነው ኢየሱስ። አንዳንድ ጊዜ የታመንባቸው ነገሮች የታመናቸው ነገሮች እነሱ የማያስተማምኑ ባዶዎች ሆነው ይቀራሉ። ለካስ የዓሣ ማጥመድ ሙያ የትኛውም አይነት የትኛውም ኃይል ሰዎች በሙያቸው የትኛውም ጣራ ይድረሱ እንጂ ለካስ ጌታ ዘንበል ካላለ መረብ ባዶ ይሆናል። ጌታ ዘንበል ካላለ ሙያ ባዶ ይሆናል። ጌታ ዘንበል ብሎ ጌታ ምሪት ካልሰጠ ለካ ሁሉ ከንቱ ነው የሚሆነው። ለካስ ሁሉ ከንቱ ነው። መጡ፣ አጠመዱ፣ ሌሊቱን ሙሉ አደሩ። ነገር ግን ባዶ ነው መረባቸው። ከልምምድ ውጭ ከሰዎች ልምምድ ውጭ ተአምራት ሊያዘንብ የሚችል ኢየሱስ ብቻ ነው። ሌሊቱን ሙሉ ነው የሚጠመደው። ሌሊት ነው አሉ። ሌሊቱን አጥምደው ባዶ ያደሩትን ማለዳ ላይ ባለ አሳ የሚያደርግ ሀብታም የሚያደርግ ኢየሱስ ነው። ለእኔና ለእናንተም አንድ ነገር ነግራችኋለሁ። ባዶ ሰው ሁሉ ተመካክሮ በዚህና በዚያ መንገድ ብትሄድ፣ በዚህና በዚያ መንገድ ብትሄጂ እንዲህና እንዲያ ታገኛለሽ ተብለሽ ባዶ ሆነሽ ከሆነ ዛሬ ባዶ ሆነ ከሆነ ዛሬ አንድ ነገር እነግርሃለሁኝ። ባዶን ነገር ሊሞላ የሚችል ኢየሱስ ክርስቶስ ግን ከፊት ለፊት ይናገርሃል። የሰራዊት ጌታ የእግዚአብሔር ልጅ ባዶ ነገርህን ሊሞላ ይችላል። የሰራዊት ጌታ የእግዚአብሔር ልጅ ባዶ ነገርሽን ሊሞላ ይችላል። ኢየሱስ ዛሬም ጌታ ነው፣ ታምራት አዝናቢ ነው። የደቀ መዛሙርቱ የጊዜው ዓላማቸው ግብ ይሄ አሳ ከጠፋ በኋላ ምን እንደሆነ ሲታይ ደቀ መዛሙርቱ ዓላማቸው የሚገርም ነገር ነው። የመጨረሻው የሚፈልጉትን ነገር ካጡ በኋላ ያደረጉት ነገር ምንድን ነው? የሚገርም ነገር ነው። ጆሮቻቸውን ለኢየሱስ ክርስቶስ ሰጡ። ኢየሱስ ትእዛዝ አመጣ። ጌታ ስሙ የተባረከ። ጌታችን ኢየሱስ ትእዛዝ አመጣ። ኢየሱስ ክርስቶስ ትእዛዝ አወጣ። በባዶ መረብ ላይ ትእዛዝ ዛሬም ሊያወጣ የሚችል ጌታ አለን ነው የምላችሁ። ባዶ ነው ነገር ሁሉ ባዶ ነው። ቤተ ክርስቲያን ባዶ ነች፣ ባዶ ነች። የቤተ ክርስቲያንን ባዶነት የሚሞላ የቤተ ክርስቲያን ራስ ኢየሱስ ዛሬም እንዲህ ይላል፣ ባዶውን ነገር እሞላለሁ። ለአንቺ ለእኔ ባዶ ነገርን የሚሞላ ኢየሱስ አለን ነው። ኢየሱስ የጠፋባቸውን መጣና ኢየሱስ የጠፋባ ለመረባቸው አቅጣጫ ነገራቸው። እስቲ እንዲፈቀቅ በሉ። ጌታ ስሙ የተባረከ ይሁን። እግዚአብሔር ታላቅ አምላክ ነው። አቅጣጫ ለጠፋባቸው አቅጣጫ የሚያሳይ ጌታ መጣ። ድንቅ ጌታ መጣ። ኃያል አምላክ መጣ። ገናናው ንጉሥ መጣ። ሊናገራቸው፣ አቅጣጫ ሊያሳያቸው፣ በመረባቸው ላይ ትእዛዝ ሊያወጣ መጣ።
ሰው መረብ ሊኖረው ይችላል። መረቡ ግን አሳ መያዝ አይችል ይችል ይሆናል። ነገር ግን አንድ ነገር ነግራችኋለሁኝ። ጌታ በመረብ ላይ አዋጅ ሲያወጣ፣ ቃል ሲያወጣበት መረቡ አሳን ማጥመድ ይችላል። ጌታ ስሙ የተባረከ ይሁን። በማለዳ አሳ አይጠመድም። ነገር ግን ጌታ ሲመጣ በማለዳ ነገር ይገለበጣል። ነገርን የሚያገላብጥ የሰራዊት ጌታ የእግዚአብሔር ልጅ ወደ አንቺ ይመጣል፣ ወደ አንተ ይመጣል። በጠበቅከው ነገር ሳይሆን ባልጠበቅከው ነገር ይመጣል። አሜን ነው ወይ? ብረትን በእንጨት ያንሳፍፋል ጌታ። ስሙ የተባረከ ይሁን። እሱ ብርቱ ጌታ አለ። እሱ ብርቱ ጌታ አለሽ። ይሄ ኢየሱስ ይመጣል ወደዚያ ወደ መረብሽ፣ ባዶ ወደሆነ መረብ በማለዳ በማለዳ ተደርጎ የማይታወቅ ነገር ተአምራትን ሊያዘንብ ኢየሱስ ወደ አንቺ ይመጣል። አራተኛ ኢየሱስን በመስማት እርሱነቱን ማወቅ ከቁጥር 8 እስከ 9 ድረስ ያለው ነው። ኢየሱስን በመስማት ጴጥሮስ የሆነው ነገር እንዲህ ነው። እኔ ኃጢአተኛ ነኝ አለ። ትህትናን ያመጣል። ጌታ ስሙ የተባረከ ይሁን። ያንን የታመነበትን ሙያ ባዶ ካደረገ በኋላ፣ ባዶ ከሆነ በኋላ ነገር ግን እንዲህ አደረገ። አሃ አረ በማለዳ አይጠመድም ብሎ ለጌታ አልተናገረም እንጂ ብሎ በልቡ። ነገር ግን በማለዳ ለካስ በማለዳ ጌታ ይምጣ እንጂ ባዶ መረብ በአሳ ይሞላል፣ በተአምራት ይሞላል። ኢየሱስ ክርስቶስ ጌታ። ኢየሱስን በመስማት ጴጥሮስ ከእግሩ ስር ነው የተደፋው። እውነት ነው አለ። አንተ ተአምራት ታዘንባለህ አለ። እኔ የታመንኩት መረቤን ነው። ነገር ግን አሁን በቃልህ መረቦቼን ስጥል ባለብዙ ዓሣዎች ሆንኩ። አንተ ነገር አገላባጭ፣ አንተ ተአምራት አድራጊ ነህ። ስለዚህ እግርህ ስር ልደፋ ይገባኛል አለ። ዛሬም ሰዎችን ምንም ምንም አይነት ነገር ውስጥ ያሉትን ሰዎች ጌታችን ኢየሱስ ክርስቶስ እንደማያስፈልጋቸው ያሰቡ ሰዎች ቢኖሩ ጌታችን ኢየሱስ ክርስቶስ ሲመጣ ከእግሩ ስር መደፋት ይሆናል። ሌላ ጴጥሮስ ራሱን ነው ያየው። ኢየሱስን በመስማት ጴጥሮስ የራሱን ኃጢአተኝነትን አወቀ፣ ተረዳ። እኔ ኃጢአተኛ ነኝ አለ። ለካስ አንተ ተአምራት ታዘንባለህ። ለካስ አንተ የእኛን ልምምድ ከንቱ አድርጎ የነበረውን ይህን ተፈጥሮን ታዛባለህ። እኛ በሌሊት እናስባለን፣ አንተ በማለዳ ተአምራት ታደርጋለህ። በማለዳ ተአምራት አድራጊው መጥቷል ለእኔና ለእናንተ። ኢየሱስን በመስማት ጴጥሮስ የጌታን ቅድስና አወቀ። ጌታ ስሙ የተባረከ፣ ቅዱስ ነህ፣ አንተ ኃያል፣ እውነት አንተ ገናና ነህ። ስለዚህ ዓይኖቹ ተከፈቱ። እግዚአብሔር ስሙ የተባረከ። ኢየሱስን በመስማት ጴጥሮስ የጌታን ታላቅነት አወቀ። ጌታን የሚሰማ የጌታን ታላቅነት ያውቃል። ጆሮቻችን ለጌታ ሲከፈቱ ኢየሱስን በመስማት ጴጥሮስ በተፈጥሮ ላይ ጌታ ያለውን ገዢነትን አወቀ። ጴጥሮስ የጌታን ባራኪነትን አወቀ። የጌታን አምላክነት አወቀ። እግዚአብሔር ስሙ የተባረከ ይሁን። ጴጥሮስ ብቻ ሳይሆን እኔና እናንተም እንድናውቅ የሚገባን ነገር ይሄ ነው። ኢየሱስን በመስማት የሚገኙ ብዙ በረከቶች አሉና ኢየሱስን በመስማት ደቀ መዛሙርቱ ያገኙት ትምህርት በሙያቸው ላይ ጥገኛ የነበሩ እነዚህ ደቀ መዛሙርት በውድቀታቸው ትህትናን እንደገዙ ነው የምንመለከተው። ኢሳይያስ ምዕራፍ 6 ቁጥር 5 እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊት ጌታን ንጉሡን እግዚአብሔርን ስላዩ ጠፍቻለሁ፣ ወዮልኛል። ኢዮብ ምዕራፍ 42 ከቁጥር 5 እስከ 6 መስማትን በጆሮ ሰምቼ ነበር፣ አሁን ግን ዓይኔ አየችህ። ስለዚህ ራሴን ንቃለሁ፣ በአፈርና በአመድ ላይ ተቀምጬ እጸጸታለሁ። እግዚአብሔር ስሙ የተባረከ። ወገኖች አንድ ነገር ነግራቸዋለሁ። ይሄ የነገስታት ንጉሥ የጌቶቹ ጌታ ይሄ ኃያል አምላክ እሱ ብርቱ ጌታ የኔና የእናንተ አምላክ ዛሬም አንድ ነገር ያደርጋል። ዛሬም እኛ ራሳችንን እንድናይ ኢሳይያስ በክብሩ ጌታ ሲገለጥለት በመጀመሪያ ያየው የራሱን ኃጢአተኝነት ነው፣ የራሱን አለመብቃት። ከንፈሮቼ የረከሱብኝ ነው ያለው። ከንፈሮቻቸው በረከሱባቸው ሕዝቦች መካከል የምቀመጥ ነኝ አለ። እግዚአብሔር ዓይን ሲያበራ ራስን ማየት ይሆናል። እግዚአብሔር ዓይኖቻችንን ያብራ፣ ራሳችንን የምናይበት ዘመን ይሁንልን።
ኢየሱስን በመስማት የሚመጣው የህይወት መለወጥ ከቁጥር 10 እስከ አምስተኛ ከቁጥር 10 እስከ 11 ድረስ የደቀ መዛሙርቱ ህይወት ከአሳ ማጥመድ ወደ ሰው ማጥመድ ነው የተለወጠው። እግዚአብሔር ስሙ የተባረከ። ትልቁ የጌታ አጀንዳ በዚህ ውስጥ የምንመለከተው ምንድን ነው ብለን ብንል የጌታ አጀንዳ እነዚህን ሰዎች፣ እነዚህ አይኖቻቸውን አሳ ላይ የጣዱትን ሰዎች አሳ ሰጥቶ፣ ነገር ግን አሳ ሳይሆን የእግዚአብሔር ዓላማ ሰዎችን የሚያጠምዱ እንደሆነ፣ እግዚአብሔር እነዚህን ደቀ መዛሙርቱን የሚያዘጋጃቸው ለታላቁ ለከበረ የወንጌል አገልግሎት እንደሆነ ያውቁ ዘንድ ጌታ ተአምራትን አደረገ። ይህ ተአምራት አድራጊ ጌታ፣ ከአሳ ማጥመድ ወደ ሰው ማጥመድ የቀየረ ጌታ፣ ደቀ መዛሙርቱን እንደዚያ ያደረገ ጌታ፣ የኔና የእናንተ ጌታ፣ የአዲስ ኪዳን ደቀ መዛሙርት እኔና እናንተን ለታላቁ ተልእኮ የሚያዘጋጀን ጌታ ዛሬም እንዲህ ይላል፣ ሰውን የምታጠምዱ ሁኑ። የጌታ ደቀ መዛሙርት ሁለቱ ሕይወት ሁሉን ትተው ጌታን በመከተል ተለወጠ። እግዚአብሔር ስሙ የተባረከ ይሁን። ታምራት አዝንበዋል፣ ቃሉን ሰብኳቸዋል፣ ነግሯቸዋል፣ በመካከላቸው ተገኝቷል። ከዚያ በኋላ ያደረጉት ነገር ምንድን ነው? አንድ ነገር አዩ። እርግጥ ነው እሱ የእግዚአብሔር ልጅ ነው። ስለዚህ ምን አሉ? ሁሉን ነገር ትተው ተከተሉት ይላል የእግዚአብሔር ቃል ሲነግረን። እግዚአብሔር ስሙ ብሩክ ይሁን። ወገኖች አንድ ነገር ነግራቸዋለሁ። የሚያዋጣው ዛሬም በዚህ በአዲስ ኪዳን ዘመን ሁሉን ትቶ ጌታን መከተል ነው። ሁሉን ነገር ትቶ ጌታን የተከተሉ ሰዎች ዛሬ ምድራዊ ነገር፣ ምድራዊ ኮልኮሌ፣ ምድራዊ የሆኑ ነገሮች አይኖቻቸውን ሰዎች የሳበባቸው ዘመን ነው። ብዙ ነገሮች ናቸው ከጌታ ክብር ይልቅ፣ ከጌታ ጌትነት ይልቅ አይኖቻቸውን የሰዎችን አይን የሳበ ብዙ ነገር ነው። ነገር ግን አንድ ነገር ነግራቸዋለሁ። ሁሉን ትቶ መከተል እሱ ሰማያዊ ሰውን ያደርጋል። እግዚአብሔር ስሙ የተባረከ። በዚህ በግልጽ የሆነው የሉቃስ ወንጌል ምዕራፍ 5 ከቁጥር 1 እስከ 11 ድረስ ያለው ትምህርት አንደኛ ሰዎችን ለክርስቶስ ለመማረክ ከምድራዊ ነገራችን አይኖቻችንን ማንሳት እንዳለብን ነው። እግዚአብሔር ስሙ የተባረከ። ለምንድን ቢባል የኛ ሰዎችን ለክርስቶስ ኢየሱስ ባዘጋጀንበት፣ በመሰከርንበት፣ በተናገርንበት ጊዜ የሚቀመጠው እኔና እናንተ አናት ላይ የሚቀመጠው ያ የከበረ አክሊል አለ። እንግዲህ ማቴዎስ ምዕራፍ 6 ቁጥር 19 ብልና ዝገት በሚያጠፉት ሌቦች ቆፍረው በሚሰርቁበት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ፣ አያስፈልግም። ሰማያዊ ነገር መዝገብን ለማስከማቸት ከፈለጋችሁ ግቡ፣ ወደ ወንጌሉ ስራ ግቡ፣ ወደ ታላቁ ተልእኮ ግቡ ነው የሚለው ማቴዎስ 6:33። ነገር ግን አስቀድማችሁ የእግዚአብሔር መንግስት ጽድቁን ፈልጉ፣ ይህ ሁሉ ይጨመርላችኋል። ሁለተኛ ግልጽ የሆነ የሉቃስ ወንጌል ምዕራፍ 5 ቁጥር 1 እስከ 11 ድረስ ያለው ትምህርት ሁለተኛ ሰዎችን ለክርስቶስ ለመማረክ ክርስቶስን መታዘዝ እንዳለብን ነው። ሶስተኛ ሰዎችን ለክርስቶስ ለመማረክ መሰረታችን የእግዚአብሔር ቃል መሆን እንዳለበት ነው። ሰዎችን ለክርስቶስ ለመማረክ የእግዚአብሔር ቃል መሰረት ሊኖረን ይገባል። ዮሐንስ ምዕራፍ 8 ቁጥር 28 ስለዚህ ኢየሱስ የሰውን ልጅ ከፍ ከፍ ባደረጉት ጊዜ እኔ እሆን ዘንድ በአባቴ እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳልናገር በዚህ ጊዜ ታውቃላችሁ ይላል። አራተኛ ሰዎችን ለክርስቶስ ለመማረክ በዚህ በሉቃስ ወንጌል ምዕራፍ 5 ከቁጥር 1 እስከ 11 ያለው ትምህርት ግልጽ የሆነው ትምህርቱ አራተኛ ሰዎችን ለክርስቶስ ለመማረክ ወንጌል የጀመረው ከክርስቶስ መሆኑን ማወቅ አለብን። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 10 ላይ ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ። አምስተኛ በዚህ ግልጽ የሆነው የሉቃስ ወንጌል ምዕራፍ 5 ቁጥር 11 ላይ ያለው ትምህርት አምስተኛው ሰዎችን ለክርስቶስ ለመማረክ የወንጌል ምሪት የመጣው ከክርስቶስ መሆኑን ማወቅ ነው። ስድስተኛ ሰዎችን ለክርስቶስ ለመማረክ የወንጌል ውጤት ከክርስቶስ መሆኑን ማወቅ ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ እኔ ተከልኩ፣ አጵሎስ አጠጣ፣ ነገር ግን እግዚአብሔር ምን ይል ነበር? ያሳድግ ነበር ይላል። ሰባተኛ ሰዎችን ለክርስቶስ ለመማረክ መታዘዝ በእኛ የሚወሰን ነው። ስምንተኛ ሰዎችን ለክርስቶስ ለመማረክ ክርስቶስን ማወቅና እኛ ራሳችንን ማወቅ አለብን። ዘጠነኛ ሰዎችን ለክርስቶስ ለመማረክ ኢየሱስ ክርስቶስ ኃያል ቅዱስና ቸር መሆኑን ማወጅ አለብን።
አስረኛ ሰዎችን ለክርስቶስ ለመማረክ የሰዎችን ኃጢአተኝነት መንገር አለብን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 16 ላይ ለነዚህ ለሞት የሚሆን የሞት ሽታ፣ ለነዚያ ለሕይወት የሚሆን የሕይወት ሽታ ነን። ለዚህ ነገር የሚበቃ ማን ነው ይላል። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 5 ላይ ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ ራሳችን የበቃን አይደለንም። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ብዘገይ ግን በእግዚአብሔር ማደሪያ ቤት እንዴት መኖር እንዴት እንደሚገባ ባታውቅ ዘንድ ጽፍላለሁ። ቤቱ የእውነት አምድና መሰረት ይህ እግዚአብሔር ቤተ ክርስቲያን ነው። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 9 እስከ 10 ድረስ እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤተ ክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ። ለእኔም የተሰጠኝ ጸጋ ከንቱን አልነበረም። ከሁላችሁ ይልቅ ግን ደከምሁ። ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም ይላል። 11ኛና የመጨረሻ ሰዎችን ለክርስቶስ ለመማረክ ከሌሎች ጋር መስራት እንዳለብን ማወቅ አለብን። ብቻውን የሚሰራ ሰው የለም። እግዚአብሔር 12 አደረገ ይላል መጽሐፍ ቅዱስ ሲነግረን እንደዚህ ነው። ጌታችን ኢየሱስ ክርስቶስ የጠራቸው ሐዋርያት 12 ነበሩ። የወንጌል ስራ እኮ የሁላችንም ነው። የወንጌል ስራ የአንድ ግለሰብ ብቻ አይደለም። እና የዚህ መጽሐፍ ቅዱስ ክፍል ትምህርት ምንድን ነው? አንደኛ የዚህ የመጽሐፍ ቅዱስ ክፍል ትምህርት ኢየሱስን መስማት ነው። ሁለተኛ ኢየሱስን በመስማት የሚመጣውን በረከት ማወቅ ነው። ሶስተኛ ለሌሎች በረከት መሆን ነው። አራተኛ እርሱነቱን ማወቅ ነው። አምስተኛ የህይወት ኢየሱስን በማወቅ የህይወት ለውጥ እንዳለ ማወቅ ነው። እግዚአብሔር ስሙ የተባረከ ይሁን። ኢየሱስ ሲያገለግላቸውና ታንኳቸውን ለምኖ ወደ እነሱ ሲመጣ ለታንኳቸው ዋጋ ደግሞ ተአምራትን ከፍሏቸው እንደነበረ ልናውቅ ይገባናል። የናዝሬቱ ኢየሱስ የጌቶች ጌታ፣ ኃያላን ኃያል የምትረዳ ጌታ፣ በጌታ በኢየሱስም በዚህ ጊዜ እኔ ጸልያለሁ። ድንቁ ጌታ ጸልያለሁ። ኃያሉ አምላክ ጸልያለሁ። ብርቱ ጌታ እግዚአብሔር የዘላለም አምላክ ድንቅ ነገር በዚህ ህዝብ ህይወት ውስጥ እንድታደርግ ጸልያለሁ። በአዲስ ኪዳን እግዚአብሔር የዘላለም አምላክ ሆይ በእነዚህ ሴት አርበኞች፣ በእነዚህ ወንድ አርበኞች ላይ እግዚአብሔር በወንጌል አርበኞች ላይ በጌታ በኢየሱስ ክርስቶስም እግዚአብሔር ጸጋ እንድታፈስ ጸልያለሁ። ኃይል እንዲሆን ጸልያለሁ። ብርታት እንዲሆን ጸልያለሁ። በጌታ በኢየሱስ ክርስቶስ ለወንጌል መውጣት እንዲሆን ጸልያለሁ። እግዚአብሔር ሰው አጥማጅ እንዲሆን ህዝብህን ጸልያለሁ። በጌታ በኢየሱስ ለህዝብ መነሳት እንዲሆን ጸልያለሁ። ሬስ ኤሳፖቶ ፕራቫዲያ በጌታ በኢየሱስ ስም መነሳት ይሁን፣ መነጠቅ እንዲሆን ጸልያለሁ። እግዚአብሔር አንተን ይዞ መሮጥ እንዲሆን ጸልያለሁ። ወንጌልህን ይዞ መሮጥ እንዲሆን ጸልያለሁ። በኢየሱስ ስም መፈታት እንዲሆን ጸልያለሁ። መፈታት ይሁን። ኢየሱስ አንተን ይዞ መሄድ እንዲሆን፣ አንተን መስማት እንዲሆን በኢየሱስ ስም ጸልያለሁ። እግዚአብሔር ስላረከው ነገር ሁሉ ክብር ላንተ በጌታ በኢየሱስ ክርስቶስ ስም አሜን።
የጌታ የእግዚአብሔር ስም የተባረከ ይሁን። ዛሬ እግዚአብሔር ስለሰጠን ስለ ቃሉ እግዚአብሔርን እጅግ አድርገን እናመሰግናለን። በዚህ ምድር ላይ አንድ ውድ አንድ ብርቅ ሰው ካገኘ በዘመኑ ሁሉ ሊሸሽገው የሚገባው የሚጠቅመውም ነገር ቢኖር የአምላካችን የእግዚአብሔር ቃል ነው። ይህ የአፉ እስትንፋስ ወደ እኛ በደረሰ ጊዜ በሕይወት ያኖረናል። እግዚአብሔርን በእውነት ስለዚህ እጅግ አድርገን እናመሰግናለን። መልኩ አይታወቅም፣ አሰራሩም አንዳንድ አይታወቅም። ግን የወደቀበትን የተጠበቀበትን ስፍራ ትውልዱን ሁሉ የሚፈውስ የሚለውጥ ልዩ መልክና ውበት የሚሰጥ የአምላክ ቃል ነው። ዛሬ ላችሁ የሚፈልገው ነገር እንደ ቤተ ክርስቲያን የምንላችሁ ይሄን ነው። ይሄንን የዛሬ የሰማነውን ቃል በዕድሜያችን ሁሉ እንጠብቅ። አንድ ቃል ልትሆን ትችላለች። የግድ ተናጋሪው የተናገረው ሁሉ አይሆንም። ግን እናንተ ዘንድ የደረሰውን በታማኝነት በዕድሜያችሁ ሁሉ ጠብቁ። እግዚአብሔር የተመሰገነ ይሁን። ስለ አገልጋዩ እግዚአብሔር ይባረክ። እግዚአብሔርን ስለሱ እጅግ አድርገን እናመሰግናለን። አሁን የመጨረሻውን ጸሎት ከጸለይን በኋላ ቡራኬ ተቀብለን የዛሬ ፕሮግራማችንን እንፈጽማለን። በጋራ እንጸልያለን፣ አንገቶቻችንን ዝቅ አድርገን። የመድኃኒታችን አምላክ እግዚአብሔር ስለ ዛሬ ፕሮግራማችን እጅግ አድርገን እናመሰግናለን። በስሚ ጀመር ጌታ ሆይ ስሜን ጠራንበት።
እናምናለን። ይህ በስም የጀመርነው ይህ ቃል እግዚአብሔር ሆይ ይህ አገልግሎት በደረሰበት ስፍራ ሁሉ ታላቅን ሥራ ስለሚሠራ፣ የልቤን ሐሳብ ስለሚፈጽም እግዚአብሔር ሆይ እጅግ አድርገን እናመሰግናለን። ይህን እናውቃለን፣ እናምናለን። ክብሩ ላንተ ይሁን። ታምነን ጀመርን። አንተ ይህንን መልካምነትና ቸርነት አደረክልን። ክብሩ ላንተ ይሁን። በዛሬ ቀን ያገለግሉንን ሁሉ አንተ መባረኪን ባርካቸው። በቃል ያገለገለንን ወንድማችን መባረኪን ባርከው። እጅን ከሱ ጋር አድርግ። እግዚአብሔር ስለ ስምህ ስትል በሁሉ እግዚአብሔር ሆይ የሚያስፈልገውን ሁሉ በዘመኑ እንድትሰጠው እንድታዘጋጅለት እኛ ደግሞ ስለ እሱ እንጸልያለን። ክበር ተመስገን። በኢየሱስ በልጅ ስም ጸለይን። እግዚአብሔር አምላክ ይባርካችሁ፣ ከክፉ ነገር ሁሉ ይጠብቃችሁ፣ ፊቱንም ያብራላችሁ። በጌታ ሰላም ሰንብቱ።
It's Bible quiz time. Are you ready?